በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ መድኃኒትን ያደረገ የአባቶቻችን አምላክ ቸርነት ባለቤት ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ስለ ቸርነቱ፣ ስለ ይቅርታው፣ ስለ ምሕረቱ ቅዱስ ስሙ የተመሰገነ ይሁንና ለእናንተም እንደሚገባ በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ሰነበታችሁ? ቸር መሐሪ ይቅር ባይ ርኅሩህ የሆነ አምላካችን መድኃኒታችን እግዚአብሔር ስለ ቸርነቱ ስለ ምሕረቱ ከዚህ ሰዓት ከዚህ ዕለት ስላደረሰንም ቅዱስ ስሙ በድጋሚ የተመሰገነ ይሁን። እናታችን እመቤታችን ንጽሕት ቅድስት ድንግል እመ አምላክ ማርያም፣ ቅዱስ ዕፀ መስቀሉ፣ ቅድስት ቤተ ክርስቲያኑ፣ እግዚአብሔር ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ መድኃኔ ዓለም አምላካችን ከንጹሐኑ በረከት ያሳትፈን። ለወደዳቸው ፈውስን፣ ምሕረትን፣ ረድኤትን የሰጠ እግዚአብሔር ለእኛም ደዌ ሥጋ፣ ደዌ ነፍስ፣ ደዌ ልቡና ላለበት ሁሉ እንደየጻሕቁ እንደየችግሩ መድኃኔ ዓለም ቸሩ ለሁሉም እንደሚገባው እሱ ሰራኢ መጋቢ ነውና በእያንዳንዳችን በልቦናችን ያለውን ችግርም እርሱ ያውቃልና እንደየችግራችን እንደየሚያስፈልገን ነገር የሥጋ ደዌ ላለበት ምሕረቱን፣ የነፍስ ደዌ ላለበት ቸርነቱን፣ የሕሊና ደዌ ላለበት እርቁን፣ ፍቅሩን፣ አንድነቱን እንዲሰጥልን የአምላካችን እግዚአብሔር ቅዱስ ፈቃድ ይሁንልን። ዛሬ እንግዲህ የአብይ ጾም እንደ ማንሻ አራተኛ እንደ ሳምንት 3 ሳምንት ጨርሰን ወደ አራተኛው የምንገባበት ነው። አራተኛው ሳምንት ማንሻው መግቢያው መጻጉዕ ይባላል። ስለ ፈውስና ስለ ድህነት የሚነገርበት ዕለት ነውና እንግዲህ ባለቤቱ እንደፈቀደ አንድ ርዕሰ ጉዳይ አንስተን ከነገረ ቅዱሳን ጋር እያሰናሰልን ትምህርታችን የምንቀጥል ይሆናል ማለት ነው። አስቀድሜ ሁላችሁንም የሚጠይቃችሁ እርሱ ባለቤቱ ልቦናችንን ከፍቶ እንዲረዳን የሰው ልጅ ራሱ ልቡን ለመክፈት ካልተሰናዳ በቀር እግዚአብሔር በግድ የሰው ልብ አይከፍትም እና አንዳንዴ ጉባኤ ሲጀመር ልቤን ክፈተው የልድያን ልብ እንደከፈትከው ብሎ መናገር ልብ አይከፍትም። ልቡን ለመክፈት የተዘጋጀ ሰው ነው እንደዛ ብሎ መዘመር ያለበት እንጂ ዝም ብሎ በልማድ ልቤን ክፈተው የልድያን ልብ እንደከፈትከው ብለን ምንለው ስለለመድ ነው። ልክ እግዚአብሔር ለምሳሌ እንገባና ቅዳሴ ዛሬ ሲቀድስ ዲያቆኑ ተንሥኡ ለጸሎት አለ። ሁላችን ስንመልስ ምን ብለን መለስን? እግዚኦ ተሳሃለነ። በዚህ ቃል ይቅርታ እንደማናገኝ ግልጥ ነው። ምክንያቱም አፋችን ስለለመደው ነው እንጂ ይቅርታ እየጠየቅነው አይደለም። እግዚኦ ተሳሃለነ ማለት አቤቱ ይቅር በለን ነው አይደለም። አቤቱ ይቅር በለኝ የሚል ሰው አስቦ በድያለሁ፣ አጥፍቻለሁ፣ ገፍቻለሁ፣ አንተን አስቀይሜያለሁ፣ ወንድም እህቴን በድያለሁ ብሎ አምኖ ከልቡ እግዚኦ ተሳሃለነ አቤቱ ራራልን ይቅር በለን ብሎ ቢናገር ይቅርታ ያደርግለታል፣ እግዚአብሔር ያደርግልናል። ነገር ግን ቅዳሴ ውስጥ 9 ስፍራ ላይ እግዚኦ ተሳሃለነ ይባላል። ከዘጠኙ አንዷን እንኳ ከልባችን ብንላት የእግዚአብሔርን ይቅርታ እናገኛለን። አንዷን እንኳ ማን ነው አንዷን ከልቡ የሚላት? ማን ነው ፈውስን የሚፈልግ ከእግዚአብሔር ዘንድ ምሕረትን ለስጋውም ለነፍሱም ለልቡናውም ምሕረትን የሚሻ? ቅዱስ ዳዊት እንዳለ መኑ ውእቱ ብእሲ ዘይፈቅድ ሐይወ፣ መዳንን የሚፈልግ ሰው ማን ነው? ማን ነው መዳን የሚፈልግ ከኛ መሃል? ማናችንን መዳን የምንፈልግ? አባ መዝሙረ ክርስቶስ እስእል በጻሕቅ፣ በፍጹም ቁርጥ ልቤ፣ በጨከነ ልቤ፣ በፍጹም ፍላጎት ወደ አንተ ለምናለሁ ይላል። ልመናችን እንዴት እንዴት ያለ ነው? በእርግጥ ከልብ ቁርጥ ባለ መንገድ የምንለምንባቸው ጉዳዮች እንዳሉን ግልጽ ነው። ለምሳሌ ገንዘብ የቸገረው ሰው፣ የራበው ሰው፣ ስጋዊ ፍላጎቱ የተጓደለበት ሰው በጣም ከልቡ ይጸልያል። ለመንፈሳዊ ጉዳይ ግን እንዲህ ያለ አቅሙ አጥሮናል በእውነቱ። ስለዚህ ልባችንን እኛ በፈቃደኝነት ካልከፈት ነው፣ አሁን እኛ ስንከፍተው መጥቶ ጸላዔ ሰናያት እንዳይዘጋው ነው መንፈስ ቅዱስ መጥቶ የሚከፍትልን። እኛ ካልከፈት ነው እግዚአብሔር መጥቶ በግድ የሰው በር የሰው ልብ አይከፍትም። ምክንያቱም ነፃነቱን ለኛ ሰጥቶናል። አባታችን አዳም ዕፀ በለስ እንዳይበላ መከልከል ይችል ነበር አይችልም ነበር? ይችላል አይደል? ለምን አልከለከለውም? ነፃ ፈቃድ ሰጥቶታል። ገብቷችኋል? ልባችንን የመክፈትም የመዝጋትም ነፃ ፈቃድ ለኛ ተሰጥቶናል። በዚህ ምክንያት እግዚአብሔር ራሳችንን የከፈትነውን ልብ ቅዱስ ቃሉ እንዲገባ እንደተከፈተ እንዲቆይ ይረዳናል እንጂ መጥቶ በጉልበት የኛን ልብ እንዲከፈት አያደርግም። ስለዚህ የመጀመሪያውን መለምነው እሱን ነው። የተከፈተ ልቦና ያለው ሰው ኪዳን ቢያደርስ፣ ቅዳሴ ቢያስቀድስ፣ ሰዓታት ቢቆም፣ ማህሌት ቢሰማ፣ ጸሎት ቢጸልይ ሁሉም በእግዚአብሔር ፊት ተቀባይነት ያገኝለታል። የተከፈተ ልቦና ያለው ለዛ ጉዳይ የተከፈተ ልክ ለዓለም ለዘፈን ለምሳሌ አሁን ሬዲዮ ወይም ቴሌቪዥን ተከፍቶ ዜና ሲመጣ ለምሳሌ የጦርነት ዜና ከሆነ ጆሮአችን በሙሉ ወደዛ ነው የሚተከለው። ቅዳሴውን ለማዳመጥ የቅዳሴውን ምስጢር ለማዳመጥ ሕሊናችን አይከፈትም ያን ያክል። ጸሎት ስናደርስ ፌስቡክ ላይ ገብተን አንድ አክቲቪስት የጻፈውን ወሬ ለማንበብ አይነ ልቦናችን እንደሚከፈተው ቅዱሳት መጻሕፍትን ስናነብ አይከፈትልንም። ሰዎች ከልባችን ዜና እንደምናደምጠው ከልባችን የቅዳሴ ቃላትን አናደምጣቸውም። ዲያቆኑ በእንተ ቅድሳት ሲያነብ ምልጃ ነው። ያንን አሜን ኪርያላይሶን እግዚኦ ተሳለን እንላለን አይደል? ተጎንብሰን ምን ማለት ነው? በሁለት ቋንቋ ይቅርታ መጠየቅ ነው። ኪርያላይሶን ሌላ ቋንቋ ነው፣ እግዚኦ ተሳለንም ሌላ ቋንቋ ነው። ትርጉማቸው ግን ተመሳሳይ ነው። አቤቱ ራራልን፣ ይቅር በለን፣ ማረን ማለት ነው። እያንዳንዷ ቃል ዲያቆኑ ሲናገር መልሰው ግን እውነት ምሕረት እየጠየቅን አይደለም፣ አፋችን ስለለመደው እየተናገረው ነው። ከልማዱ እንድንወጣ ነው። ዲያቆኑ አንብቦ ሲጨርስ እንድንነሳ ተንሱ ከማለቱ በፊት ንትነሳ እንከ በመንፈስ ቅዱስ፣ እንግዲህ በመንፈስ ቅዱስ አምነን መንፈስ ቅዱስን አጋዥ አድርገን እንነሳ ይላል። ከዛ በኋላ ያለውን በመንፈስ ቅዱስ አጋዥነት ካልሆነ ማዳመጥ አንችልማ። መንፈስ ቅዱስ እንዲያግዘን ደግሞ ፈቃደኛ መሆን አለብን። እኛ ደህና ዋላችሁ። መንግስተ ሰማያት መውረስ ትፈልጋላችሁ ሲባል ሁሉ ሰው አዎ ነው የሚል አይደለም። ውሸት ትፈልጋላችሁ አይመስለኝም። ክርስቲያኖች መንግስተ ሰማያት መግባት የምንፈልግ አይመስለኝም። ደጋግሜ እናገራለሁ። ምርጫ ቢቀርብልን ከልብ በጣም የተሰለቸ የተለመደ አነጋገር ቢሆን፣ ምክንያቱም አንድ ሰው ከመንግስተ ሰማያትና ውጭ ሀገር አሜሪካ፣ አውሮፓ ከምትሄድ ቢባል ለአፉ ምንድን ነው የሚለው? መንግስተ ሰማያት ነው የሚለው አይደለም። በተግባር ግን ዋጋ እየከፈለ ያለ ለየትኛው ነው? በነገራችሁ ላይ አንድ ሰው እውነቱን የሚገልጠው የሚሰራው ነው የሚያወራው ነው? ንገሩኝ። የሚሰራው ነው የሚገልጠው። እየሰራ ነው ያለ ነው ለገሃነመ እሳት እንጂ ለመንግስተ ሰማያት አይደለም። ተረድታችሁኝ ከሆነ ስለዚህ ንትነሣእ እንከ በመንፈስ ቅዱስ ከመ ለቢዮነ ንልሐቅ በጸጋሁ ወንትመካህ በስመ ዚአሁ ወንትሐነጽ ዲበ መሰረተ ነቢያት ሐዋርያት እያለ ይቀጥላል። ስለዚህ አንዳንዴ ምን መሰላችሁ፣ አስተማሪ ለማስተማር ሲመጣ ያስባል። ማለት ደልቶት የሚያስተምር ሊኖር ይችላል። ደልቶት ለሚያስተምረው ችግር የለውም። ግን ደልቶት የማያስተምር ሰው ደግሞ ይኖራል። ገብቷችኋል? አስተምሬ ይሰሙኝ ይሆን ይለወጡ ይሆን ወይስ በከንቱ ይሆን የምለፈልፈው? ለምሳሌ አንድ ምሳሌ ልስጣችሁ። ሆዱን እየቆረጠው የሚያስተምር አስተማሪ ይኖራላችሁ ታስባላችሁ? ቁርጠት እያመመው ሲጮህ ቁርጠቱ እንደሚጨምር ታውቃላችሁ። ምን ሊያስብ ይችላል? እናንተ የተማራችሁትን ወደ ተግባር የማትለውጡ ከሆነ ይሄ ሰው ሄዶ ቁርጠቱን ቢያስታም ይሻለው አይደለም? ለዛ ነው አይምሯችንን ከፍተን ልቦናችንን አዘጋጅተን ዝግጁ ሆነን የእግዚአብሔርን ቃል በየትኛውም ጉባኤ በየትኛውም አገልግሎት የእግዚአብሔርን ቃል ለማዳመጥ ውስጣችንን ማዘጋጀት አለብን። እግዚአብሔር ይርዳን ብዬ የምለው እግዚአብሔር የሚረዳን እንዲረዳን ሆነን ከተገኘን ብቻ ነው እንጂ እግዚአብሔር አድልቶ አይረዳም።
ተረድታችሁኛል? እግዚአብሔር መድኃኔዓለም በቸርነቱ ይርዳን። የትምህርታችን መነሻ የሚሆነው ወርቅሰ ወብሩር አልብየ፣ ወርቅና ብር የለኝም የሚል ነው። የምታገኙት በቅዱሳን ሐዋርያት ሥራ ምዕራፍ 3 ቁጥር 6 ላይ ነው። ዛሬ ከፈውስ ጋር ለተያዘው ጌታችን መጻጉዕን ፈወሰ ለሚለው ትምህርት ይሄኛውን ነገር እስኪ ማንሻ እናድርገው። ዘመናችን በጣም ፈውስ የበዛበት ዘመን ነው። ፈውስ የበዛበት ማለት ጸላይ ሰናያት እሱ ያማል እሱ ፈዋሽ የሆነበት ዘመን፣ ጸበል በጣም ቅጥ ያጣበት ዘመን፣ የቤተክርስቲያን ስርዓት በጣም የተገፋበት ዘመን፣ ቅባ ቅዱስ ሰዎች በየቤታቸው አስቀምጠው በጣታቸው እየጠለቁ የሚቀቡበት ዘመን አይደለም። አንድ ምእመን በዚህ ዘመን አንዲት ነው የቀረቻችሁ ነገር፣ አንዲት ብቻ ነው የቀረቻችሁ። ገብታችሁ በእጃችሁ አንስታችሁ የጌታን ስጋ መውሰድ እሷ ነች የቀረቻችሁ። ሌላ ምን ቀረን? ዲያቆኑ የቄሱን ይሰራዋል፣ ምእመኑ የቄሱን ይሰራዋል። እንደ ልባችን ቅባ ቅዱስ እኛ ራሳችን የምንቀባ ከሆነ ቄሱ ታዲያ ምን ያደርግልናል? ለምን አስፈለገ? ክህነት ለምን አስፈለገ? እንደ ጴንጤ ቅስና አያስፈልግም፣ ሁላችሁም ቄሶች ናችሁ ብለን እንግዲህ ወይ ይለይልን። ትምህርተ ፈውስ ምንድን ነው? ትምህርተ ፈውስ ምንድን ነው? የፈውስ የመዳን ምልክቱም ትምህርቱም ምንድን ነው? ያ እንድንረዳ ነው። የዚህ ትምህርት መሰረታዊ ዓላማው እሱ ነው። መዳን ምንድን ነው? መፈወስ ምንድን ነው? ማንኛውም ሰው ፈውስ ይፈልጋል። ከኔ ጀምሮ እኔ መፈወስ እፈልጋለሁ፣ እኔ መዳን እፈልጋለሁ። ነገር ግን ሰይጣን የያዘውን አይነት መዳን ግን አልፈልግም። እኔ የምፈልገው ህመምም ከሆነ ከእግዚአብሔር የሆነውን፣ መዳንም ከሆነ ከእግዚአብሔር የሆነውን ብቻ ነው። አሊያ ከእግዚአብሔር ካልሆነው መዳን ከእግዚአብሔር የሆነው መታመም ይሻላል። እግዚአብሔር አይሰጥም እንጂ ሰይጣን ከሚሰጠኝ መድኃኒት እግዚአብሔር የሚሰጠኝ መርዝ ይበልጣል። እግዚአብሔር መርዝ አይሰጥም እንጂ። ይሄ እንድንረዳ ነው። ይህንን የሚያስተውል ሰው ጠፍቶ ዛሬ አጥማቂ ነኝ የሚለው ሰው ቁጥሩ የትየለሌ ነው። ያን የሚከተለው ቁጥሩ አልፎ ተርፎ ደግሞ ተማሩ፣ አወቁ፣ አስተዋሉ የምትሏቸው ሰዎች በሙሉ አጥማቂ ሲከተሉ ይውላሉ። ደህና የምትሏቸው ሰዎች ሁሉ ቅድም የነበረው አስተማሪ ስላማተበ እኔ አላማተብም ብሎ ትምህርት የሚጀምር ጳጳስ፣ ሰባኪ ታገኛላችሁ አይደለም? ቅድም ስላማተቡ አሁን እኔ አላማተብም። ስሙን ብጠራላችሁ የምታውቋቸው ሰዎች እኮ ናቸው። አንዱ ሰባኪ ጳጳሱ እያለ እኔ አላማትብም ብሎ ስመ እግዚአብሔር ሳይጠራ ሳያማትብ ስብከት የሚጀምሩ ሰዎችን ይዘን ነው አይደል የምንኖረው? አይደለም ጳጳሱ ከሊቃነ መላእክት አንዱ ቢኖር አማትባለሁ እንኳን ሌላ እግዚአብሔር እንኳን ለኛ አይሆንም እንጂ በአካል ተገልጦ ለአባቶቻችን እንዳደረገው ከመካከላችን ቢቀመጥ እንኳን አማትበን ነው የምንጀምረው። ለአቡነ ኪሮስ፣ ለጻድቁ አቡነ ኪሮስ ጌታችን ያስተማራቸው ይህንን ነው። ከእርሱ ፊት አቡነ ኪሮስ ያማትቡ ነበር። ጌታ ከኔ ፊት አታማትቡ ብሏል። እንደዛ የሚል መጽሐፍ አለ። ጳጳስ ስላማተበ አንተ ማማተብ የለብህም የሚል ትምህርት አለ። ይሄ የአጋንንት ትምህርት ይባላል። ሰዎች መድረክ ላይ ወጥተው የሚሰብኩት ኦርቶዶክሳዊ ነን ብለው ግን የአጋንንት ትምህርት ይሰብካሉ። ህመማችን በጣም ብዙ ነው። መጀመሪያ ስለ መጻጉዕ እናንሳ። ዛሬ መጻጉዕ ተብሏል። መጻጉዕ ማን ነው ሲባል ብዙዎቻችን የምናስበው መጻጉዕ ማለት በዮሐንስ ወንጌል ምዕራፍ 5 ቁጥር 1 ላይ ያለ 38 ዓመት ያልጋ ቁራኛ ሆኖ የኖረ፣ ኋላ ጌታ ተነስ አልጋን ተሸክመ ሂድ ብሎ በኢየሩሳሌም በቤተ ሳይዳ የፈወሰውን ሰው ነው የምናስብ። እኔ ቅዱስ ያሬድ ይህን ሳምንት መጻጉዕ ሲለው እኔ እሱ እንድናስብ አይመስለኝም። ለእኔ እስከሚገባኝ ድረስ የመጻጉዕ ትምህርት በምስጢሩና በግላጩ ልናየው እንችላለን። በምስጢሩ መጻጉዕ የተባለ አባታችን አዳም ነው። ደህና ዋላችሁ። መጻጉዕ የሚለውን ነው ድውይ እንበለው፣ በሌላ አነጋገር ድውይ፣ ህመምተኛ፣ ቁስለኛ ሰው።
እግዚአብሔርን በድሎ አምላክነትን ሽቶ ምክረ ከይሲ ሰምቶ ዕፀ በለስ በልቶ ከፈጣሪው ጋር ሲጣላ አባታችን አዳም ምን ሆነ? መጻጉዕ ሆነ። ስለዚህ የሳምንት መጻጉዕ የተባለ አምላክ ሰው የሆነ መጻጉዕን ለመፈወስ ነው አይደለም? ያ መጻጉዕ ማን ነበረ? አባታችን አዳም ነው። ሁለተኛ መጻጉዕ የተባሉ የአዳም ልጆች በሙሉ ናቸው እስከ ክርስቶስ መነሳት ድረስ ያሉት ጠቅላላ። ለምን ያ መጻጉዕ ያደረጋቸው ከዘርዘር የሚተላለፈው የውርስ ኃጢአት በዚህ ዘመንም ሳይንሱም ይለዋል አይደለም? ከአባት ወደ ልጅ የሚተላለፍ ኃጢአት አለ ማለት ኃጢአት በሽታ እንደዛ የሚባል አለ። Scientifically ከወላጅ ወደ ልጅ የሚተላለፍ ህመም አለ። ልክ እንደዛ ልክ በሽታው እንደዚህ እንደሚለው ሳይንሱ በብሉይ ኪዳን የአባት ኃጢአት ለልጅ ይተርፍ የውርስ ኃጢአት የሚባለው ያ መርገሙ ነበረና መጻጉዕ የተባለ በ5500 ዘመን የነበረው የሰው ልጅ በሙሉ መጻጉዕ ተብሏል። አምላክ ሰው የሆነ መጻጉዕን ለመፈወስ ነው። አዎ 5500 ዘመን በነፍስ በስጋ መጻጉዕ ሆኖ የኖረውን ትውልድ ነው። አንድም መጻጉዕ የተባለች ራሷ ዓለም ነች። ህመምተኛ ዓለም ድሮም ህመምተኛ ናት። ዛሬም መድኃኔ ዓለም ሞቶላትም ህመምተኛ ናት። እማትድን ዓለም። ቅዱስ ያሬድ ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ ይላል። ክርስቶስ መድኃኔ ዓለም ደሙን አፍሶ ቀድሷት ዛሬ መልሳ ረክሳለች። በጣም ግን ምድሪቱ ተራራው፣ ዛፉ፣ ድንጋዩ አይደለም። ምድር የተባልን ነዋሪዎቿ ነን። ይሄ ምስጢሩ ነው። መጻጉዕ የተባለ አዳም፣ መጻጉዕ የተባለ ልጆቹ፣ መጻጉዕ የተባለ በጠቅላላው ዓለም ነው። በግላጩ ካልከኝ ግን መጻጉዕ ማለት አንተ ነህ፣ እኔ ነኝ፣ አንቺ ነሽ፣ እኛ እናንተ ናችሁ። ድውያን ያውም አንድ ሰው አንድ ደዌ ሊኖርበት ይችላል። በሶስቱም የታመምን በስጋም ድውያን፣ በነፍስም ድውያን፣ በአይምሮ በልቡናም ድውያን። የስጋ ደዌ የሌለበት ሰው ተፈልጎ አይገኝም አይደለም። እሱ ግን ድንቅ አይደለም። በስጋ መታመም ምን ድንቅ ነው? ሐዋርያትስ ሕመምተኞች አልነበሩ? ጻድቃን ሰማዕታት ሁሉ ሕመምተኞች አልነበሩ? የነፍስ ደዌ ኃጢአት ነው። ደህና ዋላችሁ። ጉንፋን የሚባለው በሽታ ታውቃላችሁ አይደል? ፍሉ አይደለም? አሁን ደግሞ ኮሮና በሚል ስም የዳቦ ስም አውጥተውለታል አይደለም? የጉንፋን ዝርያ ነው። ሰሞኑን ደግሞ አዲስ የኮሮና ዝርያ መጥቷል። ሰምታችኋል? አዲስ ለምን ዓለም ርዕስ ትፈልጋለች። የሰው ልጅ ገንዞ መያዣ ጭንቅላትህ እንዳያስብ ሁሌ ርዕስ ይሰጣል። ለምሳሌ የራሻና የዩክሬን ጦርነት ርዕስ ነው። በቃ ጭንቅላትህ እንዳያስብ ሚዲያው ሁልጊዜ ኮሮና ኮሮና ኮሮና። ከዛ አልፎ መንቀሳቀስ አትችልም፣ ማስክ ማድረግ አለብህ ምናምንቴ። ፌስቡክ ላይ የሆነ ነገር ብጽፍ ይዘጋባል። ጭንቅላትህ ኮሮና በሚል ርዕስ busy ይደረጋል። አንተ እንድታስብ አይፈልግም። ቆም ብለህ ካሰብክማ የገዢዎች ጠላት ነው የምትሆነው። የዓለምን ክፋት የእግዚአብሔርን ቸርነት ማስተዋል እንዳትጀምር መጀመሪያ ኮሮና ብለው አመት ሁለት ዓመት ዝግት አደረጉት አይደለም? ከዛ ሰው ሰለቸውና ጥሶባቸው ወጣ። ክትባት ብሎ አመጡ። በነገራችሁ ላይ ለኮሮና ተብሎ የተሰራ ክትባት የለም። አብዛኛው ክትባት ለሌላ ነገር የተሰርቶ የነበረውን ነገር ወደዚህ ቀይረውት ነው። በዛ ላይ ኮሮና የተከተበው ሰው አብዛኛው ሰው ድጋሚ ክትባቱን የያዘው ሰው ድጋሚ ተይዟል። ማወቅ አለባችሁ፣ ተይዟል። ከዛ አይ አይ አዲስ ኮሮና መጥቷል፣ ምንም የዳቦ ስም ወጣለት ኦሚክሮን አይደለም። ኦሚክሮን ተሰለች። አሁን ደግሞ በቀደም ሌላ አዲስ ደግሞ አመጣናሉ። አስቡት፣ ሰዎች ቁጭ ብለው አንዲት ድሃ ሴት ሽልጦ ወይም እዚህ አካባቢ ቀምጣለሁ የጢብኛ የሚባለውን ዳቦ ጠዋት ጠዋት እያቦካች እንደምትጋግረው እነሱም ቁጭ ብለው ችግር ሲጋግሩ ቫይረስ ሲጋግሩ ይውላሉ። ሰለጠነ የምትለው ዓለም ስራው ይሄ ነው። ችግር መጋገር ነው ስራው። ችግር ማውካት ነው ስራው። ስራዬ ብሎ ጉንፋን ድሮ የምናውቀው አንድ ነው። ዛሬ ግን ከ300 በላይ ዝርያ እንዳለው ይነገራል። እያዳቀሉ እያዳቀሉ እየፈጠሩ ማለት ነው። እናስተውለው። የስጋ በሽታችን ምንጩ እንኳ ራሱ HIV ኤድስ ከምንድን ነው የመጣው? ኢቦላ ከምንድን ነው የመጣው? ሳርስ ከየት ነው የመጣው? ዚካ ቫይረስ ከምንድን ነው የመጣው? ቁጭ ብሎ የሰው ልጅ በዚህ የጦር መሳሪያ ሲያመርት አሁን ኒውክሌር ይባላል። አሁን ጦርነቱ የተፈራ በኒውክሌር ምክንያት። ኒውክሌርን ሰዎች እኮ ይገርማችኋል። አንድ የኒውክሌር atomic bomb፣ ከ atomic bomb ደግሞ ኒውክሌር ይከፋል። አንድ የኒውክሌር ቦምብ አሁን ለምሳሌ አይበለውና አንድ ሀገር ላይ ቢጣል ያቺ ሀገር ታሪክ ነው የምትሆነው። ሀገሪቱ ብቻ እንዳትመስላችሁ፣ አጠቃላይ ግማሹ ዓለም ታሪክ ነው የሚሆነው። ሰው እንዲህ እንዲያውም ክላሽ ታውቃላችሁ? ክላሽንኮቭ እንዴት ዋላችሁ? ክላሽ ታታቁም? ክላሽንኮቭ መሳሪያ። ክላሽንኮቭ ማለት የጥይቱ ስም አይደለም፣ የሰውየው ስም ነው። የሰራው ሰውዬ ስም ነው። እና አንዴ ሰውየውን ቅርብ ጊዜ ነው ያረፈው። ሚስተር ክላሽንኮቭ ይባላል። ራሻዊ ነው። እና በክላሽንኮቭ ዓለም ላይ የተገደለው ሰው ቁጥር በጣም ብዙ ሚሊዮን ነው። እና አንድ ቀን ሚዲያ ላይ ይጸጽትሃል ወይ? ለምን ሰራሁት? ይሄ ሁሉ ሚሊዮን ሰው አንተ በሰራው በመገደሉ ምክንያት ቅር ይልሃል ወይ? ይጸጽትሃል ሲለው ጨርሶ አይጸጽተኝም፣ እንዲያውም ደስተኛ ነኝ። ለምን ሲባል የዚህ ዓለም ሰው ክላሽ ባልሰራለትም በገጀራና በድንጋይ መጫረሱ እንደሆነ አይቀርም። እውነት ነው አይደለም? እውነት ነው። ክላሽ ስለተሰራ አይደለም። የኛ ሀገር ሰው በካራ በገጀራ ላይ ሰው የሚፈጅ። የስጋ ደዌንም ፈጥረን የነፍስ ደዌ ኃጢአት ነው። ቅድም ጉንፋንን ያነሳሁት ሰው ጉንፋን ሲይዘው ዝም ነው የሚል ምን ይባላል? ሳይንሱ ምን ይላል? እረፍት አድርግ፣ ትኩስ ትኩስ ነገር ጠጣ ይላል አይደለም? ጉንፋን ይዞት ትኩስ የማይጠጣ ሰው ይገኛል? ጉንፋንን የሚያስታግሰው ወይም የሚያድነው ትኩስ ነገር ነው ብለህ ለጉንፋን ትወስዳለህ። ለስጋ ደዌ፣ ለነፍስ ደዌ፣ ለኃጢአቱስ እውነት ለመናገር ሻይ ወይ አጥሚት የዚህ አካባቢ ሰው ሙቅ ይለዋል። ለምሳሌ እሱን ታስፈላና ለምሳሌ ሽማግሌና ታፈላላ ጠጣው እንጂ ትኩስ እያለ አታቀዝቅዘው ይባላል። ከቀዘቀዘ በኋላ መፍትሄ አይሆንም አይደለም። ኃጢአትንም ንስሐ መግባት ያለብህ በትኩሱ ነው። የቆየ ሲሄድማ ዘመድህ ነው የሚሆነው። ደህና ዋላችሁ። ማጅራት የሚመቱ ሰዎች የመጀመሪያ ቀን ማጅራት ሲመቱ ይፈሩ ነበር አይደለም? ከመቱ በኋላ ቤታቸው ሄደው ጸጸት ይሰማቸዋል አይደል? አስሬ ከመቱ በኋላስ በጣም ጥሩ ስራ እንደሆነ ነው የሚያስቡት። ገብቷቸዋል። አጥሚት በትኩሱ ለጉንፋን መድኃኒት ከሆነ ኃጢአትንም በትኩሱ ቶሎ ትኩስ ንስሐ አፈስበት ላዩ ላይ። ምክንያቱም እዚህ ይሄ ጉሮሮ አካባቢ ላይ ያለውን ቫይረስ እንዲያዳክምልህ አይደል ትኩስ ነገር የምትወስደው። ልክ እንደዛ ኃጢአትን በትኩሱ ማዳከም ነው። ወዲያውኑ ተጸጸትባት። አለያማ ዛሬ አይታችሁት ከሆነ ኃጢአትን የማይሰራት እኔ በዚህ ዘመን እኮ አስደናቂው ነገር ኃጢአት መስራታችን አይደለም። ኃጢአትማ ድሮም ነበረ። ዛሬ የቸገረው ነገር ኃጢአትን የሚሰሩ ሰዎች አያፍሩም። መልካም የሚሰሩት ናቸው የሚያፍሩ። ሁሌ የምለዋል አይደለም? እህቶቻችን ነጠላ ለብሳችሁ ተሸፋፍናችሁ ስትሄዱ መንገድ ላይ ያሳፍራል አይደል? ራቁቷን የምትሄደው ሴት አታፍርም። እሷ ደረቷን ነፍታ ነው የምትሄደው። ነጠላ የለበሰች ሴት እኮ ተሸማቃ ነው የምታልፈው። መሀል ሀገር እስከ አዲስ አበባ ሄዱ ነጠላ ለብሶ የሚሄድ ሰው እኮ አታገኙ። ሁሉም ነጠላውን በምኑ ነው የሚወስደው? በፌስታል። ለምን ለብሰው አትሄድም? እሱ ብቻ አይደለም። ዩኒቨርሲቲ ስትገቡ ነጠላ አጣፍቶ የሚገባ ሰው ይደበደባል። ታወቃል እኮ በተለይ እኛ ካለንበት አካባቢ ስለሌለ ካልሆነ በቀር ወደ ደቡብ የኢትዮጵያ ክፍል እኮ አስቸጋሪ ነው። ዋናው ትልቁ ነገር የነፍስ ደዌያችን መጻጉዕኛ ነን። ሶስተኛውና የከፋው በሽታችን ደግሞ የልቡና ደዌ ነው። የልቡና ደዌ ትርጉሙ ብዙ ነው። ትልቁ የልቡና ደዌ ግን ትልቁ የልቡና ደዌ የሚባለው ሁለት ናቸው። የህሊና ደዌ፣ የህሊና ቁስል፣ አንደኛው ምንፍቅና፣ ሁለተኛው ክህደት፣ ሶስተኛው ከሁለቱ ትንሽ አነስ ቢልም እንኳ በጣም የሚጎዳው ጥላቻ ነው። ደህና ዋላችሁ። አሁን ሰው መጻጉዕ ነው ሲባል ለምሳሌ ከሃዲ፣ ሃይማኖቱን የካደ ሰው እሱ የልቦና በሽተኛ ነው፣ ተጠራጣሪም ጭምር። አሁን ትናንት እዚያ የቀጥታ ስርጭት ትምህርት ላይ እንደዚህ ጉባኤ አይደለም። እዚያውን ሳስተምር ጸጥ ብለህ ትማራለህ፣ ጸጥ ብለህ ቤትህን ትሄዳለህ አይደለም? ኢንተርኔት ላይ ስታስተምር ግን ሰዎች መጻፊያ comment መጻፊያ አለ አይደለም? ለምሳሌ ነገረ ሃይማኖት ከተነሳ 100 ሰው ቢጽፍ 80ው የሚጽፈው ጥያቄ ነው። እኔን የሚገርመኝ ነገር ሁሉን ነገር መጠየቅ አለባችሁ። ደህና ዋላችሁ። እግዚአብሔር አምላክ ነው አይደለም? ንገሩኝ። ስለዚህ ጉዳይ ለምን ጥቅስ ትፈልግልኛለህ? በነገራችሁ ላይ ልቡ ተጠራጣሪ የሆነ ሰው ጥቅስ ስለተጠቀሰለት ያምናል ይመስላል? አያምንም። መጀመሪያውኑ ሰው በጥቅስ ምክንያት ካመነ ችግር ውስጥ ገብቷል ማለት ነው። የእግዚአብሔርን አምላክነት ለመረዳት እኮ እንዲህ እስኪ ዝም ብለህ ተመልከተው። አሁን ሰማይ ይታያል አይደለም? ይሄ ሰማይ አሁን ፈረንጅ እንደሚለው ሳይንሱ እንደሚለው በአጋጣሚ ነው የመጣ እንበል። እንደ ሕፃን ልጅ ተረት፣ እንደ ሕፃናት ተረት እኮ ይሻላል። ተረት ተረት የላም በረት ጦጣ ነበረች ይላል። ቢያንስ እውነት አለው። ጦጣ የሚባል ድሮም ነበር አይደለም? ችግሩ የሚመጣ አወራች ሲለን ነው። አሁን ተረቱ ችግሩ የሚመጣ አወራች ሲለን ነው እንጂ ጦጣ ነበረች የሚለው እኮ አንድ እውነት አለው። እስኪ አስቡት በሞቴ እንዲያው አሁን እግዚአብሔር ሲፈጥር እኛ አካል ላይ እስኪ ጎደለ እንዲህ ቢሆን ጥሩ ነበር የምትሉት፣ አሁን አንዳንዴ ቢሆን ጥሩ ነበር ብለን የምናስበው ወፎቹን ስናይ ክንፍ አይደል? ያምራችኋል አያምራችሁም? ክንፍ ንገሩኝ እንጂ። አረ እንዴት ዋላችሁ? ክንፍ ያምራችኋል አያምራችሁም? ያምራል አይደለም? እግዚአብሔር ለሰው ልጅ ክንፍ ሰጥቷል አልሰጠም? ሰጥቷል እኮ። አንተ ነህ ቆርጠህ የጣልከው። እስኪ ቅዱሳን ለእግዚአብሔር ቅርብ ሲሆኑ ያውም ያለ ተቀጥላ አቡነ ተክለ ሃይማኖት ሲሳሉ በግራና በቀኝ ምን ታያለህ? ታዲያ ምን ይመስላል? እሱ የጸጋ ክንፍ እኮ ነው። እናታችን ቅድስት ክርስቶስ ሰምራ ተሰጥቷል። ችግሩ አንተ ለዛ የማትመጥን መሆን ነው። እስኪ እግዚአብሔር እንዲያው አስቡት፣ እንዲያው አሁን ከሰጠን ነገር አይናችሁን አስቡት። አሁን አንዳንድ ሰው ምን ያስባል? እግዚአብሔር ግን ሁለት አይን በፊት ያደረገ አንዱን በኋላ ቢያደርገው ምን አለበት ይላል አይደለም? አሁን ብታስቡት አሁን አንድ አይኑ በኋላ በቃ በቁሙ ጸላይ ማለት እኮ ነው። አስቡት። በነገራችሁ ላይ አንድ አይንና ሁለት አይን እኩል አያዩ። በሁለት የሚያይና በአንድ የሚያይ ጥንካሬ ይለያያል። ግን እኔ በጣም የሚገርመኝ ነገር አንድ የሚገርመኝ ምሳሌ አለ። አንድ ሰው መንገድ ሲሄድ ውሎ ደከመውና የባምባ ታውቃላችሁ? ሞቴን ባምባ ታውቃላችሁ? እንደ ዋርካ እንደ ሾላ አይነት ማለት ነው። ፍሬዋ አለቻል መጠነኛ ፍሬ፣ ትንሽ ከዋርካ ከፍ ትላለች ፍሬዋ። ከሾላና ከዋርካ ፍሬው ከፍ ይላል። ትንሽዬ ነው ግን። እና ቁጭ ብሎ አርፎ እንደዚህ ቀና ብሎ ሲመለከት ከታች ዱባ አለ። አንድስ የሚያክል ዱባ ፍሬ በዛ። ዱባ አይታችሁት ከሆነ ግንድ አለው የለውም። እና ሲመለከት ወይ አንተ እግዚአብሔር አላወክበትም ይሄን ነገር፣ ለትልቁ ዛፍ እችን እችን የምታክል ፍሬ ለባምባው፣ ለዱባው ደግሞ ለዚህ ለቀጭኑ ይሄን የሚያክል ፍሬ አላወክበትም እያለ እየተቸ እንቅልፍ ይወስደዋል። በእንቅልፉ መሃል ከባምባው አንዷን ፍሬ ወፍ ትቆርጣትና መታ መሃል አናቱን ብላው ደንግጦ ነቅቶ በጣም አሞት ሲያሽ ቆይቶ፣ ግን እውነት ለመናገር አይምሮ ያለው ሰው ነው። ወዲያውኑ የቅድሙ ትችቱ ትዝ አለው። እንደሱ አባባል ዱባው ከላይ ኑሮ ቢሆን ኑሮ ተፈርክሶ አልቆ ነበረ ጭንቅላቱ። ጌታዬ ይቅር በለኝ አላበጀሁም፣ በአንተ ስራ ገብቻለሁ አለ። እና አንድ ቀን ቁጭ ብዬ እስኪ ልመራመር፣ ሁለት አይን ቢኖረን በዚህ ዓለም በጣም አስደሳቹ ነገር ሰዎች ስንሰራ ውለን ሂደን ጋደም ብለን መተኛት ነው አይደለም? አስቡት፣ በምን ነው የምተኛው? እንዲህ በጣም አስደሳች ከሆኑ ነገሮች አንዱ ዝርግት ብለህ ልክ ሰው ሲሞት የሚሰማ አይነት ስሜት። ፍጹም እረፍት ማለት ሞት ነው። ፍጹም እረፍት እንደዛ ዝርግት ብለህ እንዲሁ ዝም ብዬ ነው አሰብኩት። በቃ እዚህ ላይ ሆኖ አይኔ ላይ ነው እኮ የምተኛበት፣ እዚህ ጋር ሆኖ ማለት ነው። ድሮ ልጆች እያለን ጭራቅ የሚባል ታሪክ ነበረ። ጭራቅ እያሉ እናቶቻችን በፈጠራ ታሪክ ያስፈራሩን ነበረ። ሱዳን የሚመጣ ጭራቅ ይበላል፣ መንደር አትልቀቅ ነው። ያው በፈሊጥ ለማስፈራራት ነው።
ምን ልል ፈልጌ ነው? እግዚአብሔር ይደነቃል። አሁን ስታስቡት እኛ በእንጨት በምናምን ጠራርበን ሁለት እግር እንደዚህ አድርገን ብንሰራ ይቆምልናል? እንኳን መራመድ አይቆምም። በጣም የሚያስገርመኝ ነገር ሚዛናችን ጠብቀን የምንሮጥ የምንራመድ፣ ዛሬ ጂምናስቲክ ምናምን ሁሉ ሰው ሲሰራ ስትመለከቱት ሰዎች ጂምናስቲከኛውን ያደንቃሉ። ያን አካል እንደዛ እንዲሆን አድርጎ የፈጠረው እግዚአብሔርስ ለሁሉ ነገር እግዚአብሔርን ማመስገን። እግዚአብሔር ያልሰጠው ምን አለ? የሚገርማችሁ ነገር እግዚአብሔርን ከካዱ ሰዎች መካከል አንደኛው ቅዱስ መርቆሪዎስ የገደለው ኡልያኖስ ነው። ኡልያኖስ እግዚአብሔር የለም ሎቱ ስብሐት እግዚአብሔር የለም ብሎ ክርስቲያኖችን ያርድ ነበረ። እነ ቅዱስ አውስግኒዮስን የገደላቸው እሱ ነው። መጨረሻ ላይ ቅዱስ መርቆሪዎስ መጥቶ ወግቶ ሲገለው ትዝ ሲለው በመጨረሻዋ ደቂቃ በጣም እንደተሳሳተ ገብቶታል። ከጎኑ የፈሰሰ ደሙን አቅቶ የፈጠርከኝ ኢየሱስ ክርስቶስ ነፍሴን ተቀበል ብሎ ደሙን ረጭቶ ነው የሞተ። ያቺ ግን አትረባም። ሲኦል ከመግባት አልዳነም አልዳነም። ክህደት አስቸጋሪ ነገር። ጥርጥር ሲባል እባካችሁ ልቦናችንን ለጥርጥር አናዘጋጀው። በቃ እግዚአብሔርን፣ ድንግል ማርያምን፣ ቤተክርስቲያንን፣ ዕፀ መስቀሉን፣ ስርዓቱን ለማመን አጓጉል። በጣም ለዚህ ደግሞ የዳረገን ምን እንደሆነ ታውቃላችሁ? ትናንትም ስናገር ነበረ። ብዙዎቻችን በራሪ መጻሕፍት እናነባለን። በራሪ መጽሐፍ ታውቃላችሁ? እንዴት ዋላችሁ? አስራው መጻሕፍት የሚባሉ አሉ። አስራው መጻሕፍት ማለት መጽሐፍ ቅዱስ ነው። አዋልድ የሚባሉ አሉ። አዋልድ ማለት ገድላት፣ ድርሳናት ናቸው። በራሪ የሚባሉ ደግሞ አሉ። በራሪ ማለት በዚህ ዘመን የኔ ጓደኞች የሚጽፏቸው መጻሕፍት ማለት ናቸው። ጓደኞች ማለት በአገልግሎት ነው። ሰምታችሁኛል? እነዚህ መጻሕፍት የእውቀት መጻሕፍት ናቸው፣ የድህነት መጻሕፍት አይደሉም። ምክንያቱም ጸሐፊው ራሱ መንፈስ ቅዱስ አድሮበት አይደለም የሚጽፈው። ገብቷቸዋል። ማንበባችን ለድህነት ሳይሆን ለእውቀት፣ መማራችን ለድህነት ሳይሆን ለእውቀት ሆኗል። ይሄ ደግሞ ለምን ዳረገን? ለጥርጥር። በዚህ ምክንያት ሁሌ ጥያቄ እዚህ ቦታ ላይ እንዲህ ያለው ጌታችን እመቤታችን ለምሳሌ ዮሐንስ ወንጌል ምዕራፍ 2 ላይ አንቺ ሴት ከአንቺ ጋር ምን አለኝ ብሎ አላት። እንዴት አንቺ ሴት ይላታል? አለ እንዴ? አስቡት እስኪ አንድ ክርስቲያን ኢየሱስ ክርስቶስ መድኃኔዓለም ድንግል ማርያም እናቱን ዝቅ አድርጎ ያያታል ብሎ አንድ ሰው ሰይጣን ካላደረበት በቀር እንደዚህ ብሎ ሊያስብ አይችልም እኮ። እንዴት ትጠይቃለህ እንደዚህ ብለህ? ደህና ዋላችሁ? እናቶቻችሁን ታከብራላችሁ አታከብሩም? ንገሩኝ እንጂ። አንተ ተራው፣ አንተ ቆሻሻው፣ እኔ ቆሻሻው እናቴን ሳከብር እግዚአብሔር እናቱን አያከብርም? እንዴት ታስበዋለህ? እግዚአብሔር እንደዚህ አድርገህ እንዴት ትጠይቃለህ? ይህ እኮ በጣም ትልቅ ትልቅ ለዛ ነው መጻጉዕነን ለጥርጥር የተዳረግነው በምናነበው በምንማረው ነገር ምክንያት ጭምር ነው። የመጀመሪያው እንድናስተውለው የሚያስፈልገው ነገር አንድ ነው። ዛሬ አንዱ ይሄ ነው የመጻጉዕ ትምህርት። ሁለተኛ ስለ መጻጉዕ ሊነገረን የተፈለገበት ምክንያት መጻጉዕ ሕይወት ላይ በጣም በጣም የሚያሳዝን ነገር ስላለ ነው። ይሄ መጻጉዕ እንግዲህ እዛ ቤተሳይዳ ያለውን አምስቱ ምስጢራት ሰዓት ስለማይበቃ እንትተን ይሄ መጻጉዕ 38 ዓመት ተደይኖ ኑሮ ጌታ ሲፈውሰው ተነስ አልጋን ተሸክመ ሂድ ብሎት ሄዶ አይሁድ ኢይከውነከ ትጹር ዐራተከ፣ አልጋህን መሸከም አይገባህም፣ ዛሬ ሰንበት ነው ብለው ሲሉት አይ ዘአሕየወኒ ውእቱ ይቤለኒ ጹር ዐራተከ፣ አይ ያዳነኝ እኮ ነው አልጋ ተሸክም ብሎ ያዘዘኝ አለችው። መኑ ውእቱ ዘአሕየወከ፣ ያዳነ ማን ነው ሲሉት ኢያእመረ ይላል፣ አላወቀም። የመጀመሪያው ትልቁ ህመም እሱ ነው፣ ያዳነንን አለማወቅ። ደህና ዋላችሁ። የሞተልን ማን ነው? ንገሩኝ። ያዳነን ማን ነው? ይሄ ግን የከንፈር ምስክርነት ነው። የማዳኑን ስራ የተረዳ ክርስቲያን በከንፈሩ ሳይሆን በኑሮው ነው የሚያሳየው። በነገራችሁ ላይ እንኳን የእግዚአብሔር ሞት፣ የእናት ሞት፣ የወንድም የእህት ሞት አያስለቅስም? ንገሩኝ እንጂ እስኪ ከቤተሰብ ሰው ሙቶበት አልቅሶ የማያውቅ ሰው አለ? ጌታ በተሰቀለበት በዕለተ ዓርብ፣ ጌታ ለኛ ሲል በሞተበት በዕለተ ዓርብ በመድኃኔዓለም ቀን ታለቅሳለህ? ታዲያ ያዳነኝን አውቀዋለሁ ትለኛለህ?
የክርስቶስ የመድኃኔዓለም ሞቱ ሕማሙ ካልተሰማ፣ የድንግል ማርያም ሐዘኗ፣ የሰማዕታት መከራ ግፍ ካልተሰማ እንዴት ያዳነኝን አውቀዋለሁ ትለኛለህ? እንዴት ትላለህ? እኔ በነገራችሁ ላይ እምወቅሳችሁ እንደዚህ ምጮኸው ምለፈልፈው ለሌላ አይደለም፣ ራሳችንን ወቅሰን ወደ መንገዱ እንድንመለስ ወደ ፍቅሩ እንድንመጣ ነው። አባቶቻችን እናቶቻችን እንድንመስል ነው እውነተኞቹን። ስለዚህ መጻጉዕ ሕይወት ውስጥ ላይ ያለው ትልቁ ችግር ማን እንዳዳነው አላወቀም፣ ግን ችግሩ በዚህ አያበቃም። እንደገና ተመልሶ ጌታችን በምኩራብ አገኘውና ናሁ ሐየውከ፣ እነሆ ድነሃል፣ ዑቅ አስተውል፣ ኢተአብስ ዳግመ፣ ዳግመኛ እንዳትበድል አለው። ዳግመኛ እንዳትበድል ያለበት ምክንያት መጀመሪያውኑ አለማወቁ ትልቅ በደል ስለነበረ ነው። ያዳነን አለማወቁ በራሱ ትልቅ በደል ነው። ከመ ዘያአኪ እምዝ ይርከብከ፣ ከዚህ የበለጠ እንዳያገኝህ አለው። ይሄንን ሰምቶ ሄዶ ያዳነኝ እኮ ኢየሱስ የተባለው የናዝሬቱ ነው ብሎ ከሰሰው። ስላዳነው ከሰሰው። ሁለተኛ ጥፋት፣ የመጨረሻው የከፋው ክፋት ግን ጌታችን ተይዞ በሊቀ ካህናቱ በሐና ፊት ሲቀርብ ሐና ትምህርትህን ንገረኝ ብሎ ጌታችንን እንዲያደርገው የፊጥኝ አስረው አቅርበውታል ከፊቱ ከሊቀ ካህናቱ። ምንድነው ስታስተምር የነበረ? ጌታ ምን አለው? እኔ እኮ በአደባባይ በምኩራብ በቤተ መቅደስ ነው ያስተማርኳቸውን ጠይቃቸው፣ ለምን ትስያለኒ፣ ለምን ጠይቀኛለህ ብሎ ሲለው ይሄ መጻጉዕ የነበረው ሰው እንደ ዳነ ሄዶ ውትድርና ተቀጥሯል ለሊቀ ካህናቱ። እንዴት የካህናት አለቃን እንዲህ ትናገረዋለህ ብሎ ተራምዶ መጥቶ ጌታችንን በጥፊ መታው። በጥፊ መታው። ጌታን መድኃኒታችንን ከመዝኑ ትትዋስኦ ለሊቀ ካህናት፣ ለሰው አብሮ እግዚአብሔርን መታ። ለሰው አብሮ ያውም ለክፉ ሰው። ጌታ ግን ምንም አልመለሰለትም። ምን አለው? እመኒ እኩየ ተናገርኩ አስተዋድየኒ በእንተ እኩይ፣ ክፉ ተናግሬ ከሆነ ዳኛ ከፊት አለና ስለ ክፉ ንግግር ክሰሰኝ። ወመኒ ሰናየ ነበብኩ ለምን ትዘብጠኒ፣ መልካም ተናግሬ ከሆነ ግን ለምን በጥፊ ትመታኛለህ አለው። በፍጹም ትሕትና። ያን ጊዜ ጌታን የተመታባት እጁ ድንጋይ ሆነች፣ ደረቀች፣ ተቀሰፈ። ይሄ ነው የመጻጉዕ ሕይወት። እኛስ መጨረሳችን ምንድን ነው ነው ጥያቄው። አሁን ከመጻጉዕ የተሻለ አሁን ብዙ ጊዜ ለዛ ነው ስለ መጻጉዕ እንድንተርክ አይደለም። ከመጻጉዕ የተሻለ ምን ነገር አለን እኛ? እሱ ከፈጸመው ግፍ ለእሱ ከተደረገው በላይ እኛ ተደርጎልናል። ስለዚህ ዕለተ መጻጉዕ ይሄ እንድናስብ ነው፣ ውለታ ቢሶች እንዳንሆን። ጌታ በጥፊ ተመታ ሲባል ብዙዎቻችን ኧረ እኔ ሳላደርገውም ትል ይሆናል። ጌታን በጥፊ ያልመታ ከመካከላችን ሎቱ ስብሐት ማንም የለም። ሁላችንም ጌትነት፣ ክብር፣ ምስጋና ለእርሱ ይሁን። ሁላችንም መተነዋል። ሁላችንም ምን ያላደረግነው ነገር አለ? እስኪ አስቡ። ጌታን መበደል፣ ኃጢአትን እያወቁ መስራት፣ በድፍረት መስራት። ከሁሉ በላይ ትልቁ በደል ኃጢአት መስራት አይደለም። ትልቁ በደል ኃጢአት ሰርቶ ምንም እንዳላጠፋ ወግቶ ኃጢአት መስራት ይላሉ አባቶቻችን፣ ጌታን መውጋት ነው። ወግቶ ደግሞ ምንም እንዳላደረገ። በነገራችሁ ላይ ከፊተኛው የኋለኛው ይባስ ይላሉ አባቶቻችን። የበደላችሁ ሰው ምንም እንዳልተፈጠረ መጥቶ አብሯችሁ ለማዕድ ሊቀመጥ ብታዩት ከዱላው በላይ ይሄኛው አያበሳጭም? ያበሳጫል። ከመጻጉዕ የተሻለ ሰብዕና ሊኖረን ይገባል። ጌታ ከጸሐፍት ከፈሪሳውያን ካልበለጣችሁ ከቶውኑ መንግሥተ ሰማያት አትገቡም ብሏል። እኔና እናንተም ከመጻጉዕ ካልተሻለን የእግዚአብሔርን መንግሥት ከቶውኑ አናያትም። እናስተውል፣ እናስተውል። ይሄም በዚህ ገታ አድርገን ወደ ርዕሳችን እንመለስ። ወርቅሰ ወብሩር አልብየ፣ ወርቅና ብር የለኝም። ተናጋሪዎቹ ሁለቱ አርእስተ ሐዋርያት የተባሉ ቅዱሳን ሐዋርያት ቅዱስ ጴጥሮስና ቅዱስ ዮሐንስ ናቸው። ጌታ አድኖን ሞቶ ሞትን ድል አድርጎ ተነስቶ ካረገ በኋላ ሐዋርያቱ መንፈስ ቅዱስን ተቀብለው በሚያስተምሩበት ጊዜ በዚያ ወራት ጴጥሮስና ዮሐንስ ሁለቱ ቅዱሳን ሐዋርያት በ9 ሰዓት ለመጸለይ ወደ ምኩራብ ወጡ። ወደ ምኩራብ ሲወጡ ለ4 አስርተ ዓመታት ልምሾ የሆነ ከተወለደ አንስቶ ተራምዶ የማያውቅ አንድ መጻጉዕ ሰው ልክ ጌታ እንዳደረገ ሁሉ ተቀምጦ አዩት። ያ ሰው እዛ የተቀመጠ ዛሬ ነዳያን ቤተ ክርስቲያን በር ላይ ተቀምጠው እንደሚለምኑ ጥንት ምኩራብ በር ላይ ተቀምጠው ይለምኑ ነበርና ቁጭ ብሎ ይለምናል። ጴጥሮስና ዮሐንስ ሲያልፉ ለመናቸው፣ ተዘከሩኝ አላቸው። ስመ እግዚአብሔር ጠራባቸው። ያን ጊዜ ሁለቱም ምልስ ካለፉ በኋላ ነው የለመናቸውና ምልስ ብለው አዩት። ያን ጊዜ ነው እንዲህ ብለው የተናገሩት፣ ወርቅሰ ወብሩር አልብየ፣ ወርቅና ብር የለኝም፣ ወርቅና ብር የለንም፣ ነገር ግን ካለን ነገር እንሰጥሃለን ማለት። እቺ ናት መሰረታዊ ነገር። ወርቅና ብር የለንም፣ ነገር ግን ካለን ነገር እንሰጥሃለን። ካለኝ ነገር እሰጥሃለሁ። መቼስ ዛሬ ቤተክርስቲያናችን በጣም በትልቁ የተፈተነችበት ጉዳይ ወርቅና ብር ነው አይደል? ወርቅና ብር በሌላ አነጋገር እናገረው ገንዘብ ነው አይደል? የሚያስማማን እሱ ነው አይደለም? እንዴት ዋላችሁ? ዛሬ ትልቁ የክርስቲያኖችና የቤተክርስቲያን ትልቁ ፈተና ገንዘብ ነው። አልመሰለን ይሆናል። ሁሉም በገንዘብ ተጠልፏል። ከላይ ያለውም ተጠልፏል፣ ከመካከል ያለውም ተጠልፏል፣ ከታች ያለውም ተጠልፏል። በገንዘብ ያልተመታ ማን አለ? ገንዘብ ያላቆሰለው ማን አለ? በነገራችሁ ላይ አሁን ትልልቅ ሰዎችን የማያለሁኝና በአመት 24 ብር ምናምን የምትከፍሏት አለች አይደለም? ለሰበካ ጉባኤ የምትከፈል እሱን አስራት ትሉታላችሁ አይደል? አስራት አይደለም፣ እሱ ቀልድ ነው፣ ጨዋታ ነው። አስራት አይደለም። አስራት ማለት ከምታገኘው ከእያንዳንዱ ነገር ሁሉ ከ10 አንድ መክፈል ነው። 24 ብር የምትከፍሏት አስራት ሳይሆን የመቃብር ስፍራ ኪራይ ናት። እወቁት፣ አስራት አይደለም፣ የመቀበሪያ አፈር ኪራይ ነው እሱ። የመቀበሪያ አፈር ኪራይ መሆኑ የምታውቁት ሰው ሊቀበር ሲል ቶሎ check የሚደረግ እሱ ነው አይደለም? ከፍሏል አልከፈለም፣ የአንድ ዓመት ካለበት የአንድ ዓመት፣ የሁለት ዓመት ተከፍሎ ነው የሚቀበረው። በቤተ ክርስቲያን ስርዓት 24 ብር 48 ብር የከፈለ ሰው አይቀበርም። አስራት የማይከፍል ሰው ሜዳ ላይ ነው የሚጣል፣ እንድታውቁት። ከ10 አንድ ያላወጣ ሰው ቤተ ክርስቲያን ውስጥ ገብቶ አይቀበርም። ድሮ በነገራችሁ ላይ ቀብር ስርዓት ነበረው። ዛሬ ስታስቡት እኔ ይገርመኛል። ሴቱና ወንዱን አብሮ ይቀብሩታል አይደለም? ወንድና ሴት እኮ በአንድ መቃብር ነው። የወንዶች መቃብር ለብቻ፣ የመምህራን የካህናት የዲያቆናት ለብቻ፣ የወንድ ለብቻ፣ የሴት ለብቻ፣ የህፃናት ለብቻ። አስራት ያላወጣ ንስሐ ያልገባ ሰው ደግሞ ከቅጽረ ቤተክርስቲያን ውጭ ሜዳ ላይ ነው የሚጣለው። አሁን ይህን እናድርግ ብንል የማናደርግበት ትልቁ ምክንያት ምንድነው? ለምሳሌ ድሃ ድሃውን ችግር የለውም። ሀብታም የሞተ እንደሆነ አስራት ባያወጣ ምንም ባይልም ማን ነው ከውጭ የሚጥለው ይታወቃላ። ለምን? ሁላችንም በገንዘብ ተጠልፈናል። ምዕመኑም አስራት አያወጣም፣ በገንዘብ ተጠልፏል። አብያተ ክርስቲያናትም ለገንዘብ ሲሉ እንዲያው ይሄ ደብር ደህና ነው እንጂ አብያተ ክርስቲያናት ዙሪያቸው ላይ ሁልጊዜ ምን አላቸው? ሱቅ። አሁን ያለፈው ሳምንት በዕለተ ምኩራብ ጌታ በምኩራብና በቤተ መቅደስ ዙሪያ ገበያ እንዳይኖር ገበያውን ፈታ አይደለም? ዛሬ አብያተ ክርስቲያናት ነጋዴዎች ሆነዋል። የማይነግድ ቤተ ክርስቲያን አለ? የለም። ቤተ ክርስቲያን ትነግዳለች። እንደዛ ነው ትምህርቱ። ጭራሽ ደግሞ ቅጽረ ቤተ ክርስቲያን ላይ ጭራሽ ደግሞ የሚያስገርመኝ ነገር ጨረታ ይባላል። አሁን በነገራችን ላይ ጨረታ የአጋንንት ስራ ነው። መድረክ ላይ ታወጣና በመጀመሪያ ደረጃ ስዕል ታጫርታለህ አይደለም? የጌታን ስዕል የእመቤታችን ስዕል ትሸጠዋለህ። አንተ ከይሁዳ በምን ትሻላለህ? እስኪ ንገረኝ። እኔ ግዛኝ ብትለኝ እገዛሃለሁ። መግዛቱ ኃጢአት አይሆንማ። ገዝቼ ወስደዋለሁ። መሸጥ ግን ትልቅ በደል ነው። ጌታን አደባባይ ወጥተህ ስንት ገዛኛለህ? ስንት እስኪ እንትና 100 እንትና 500 ትለኛለህ። ከአጋንንት ጋር ተጋብተህ ይህንን የሚለው እኮ አገልጋዩ ነው ደግሞ።
የጌታን የመብራን ጌታን ስትሸጥ መብራን ስትሸጥ ትውላለህ ገንዘብ ፍለጋ። የዚህ ሁሉ ችግር መነሻ ግን ምእመኑ አስራቱን ስለሚበላ ቤተክርስቲያን ድሃ ሆነች፣ ገንዘብ ጠፋ። ለካህን ደሞዝ ምን ይከፈል? ወርቅና ብር ያመጣው ችግር ይሄ ነው። ምእመኑን በገንዘብ ተጠለፈ፣ አስራት በላ። አገልጋዩን በገንዘብ ተጠለፈ፣ ለገንዘብ ሲል አፉን ዘጋ። ዛሬ ምእመኑን አጠፋ ብሎ የሚወቅስ አስተማሪ የሚወቅስ ካህን አታገኙም፣ ጥቂቶች ካልሆኑ በቀር። ለምን? ድሃ ነዋ ካህኑ። ነገ ምን እበላለሁ ብሎ ይፈራል። ልጆችን በምን አሳድጋለሁ ብሎ ይፈራል። እንዴት አድርጎ ይውቀሰው? ከላይም ከታችም በገንዘብ ተጠለፍን። ዛሬ ሰዎች እኔ በጣም የሚያስገርመኝ ነገር መጽሐፍ ይጻፋል። ለምሳሌ ደህና ዋላችሁ። ለምሳሌ አንድ ሰው ቅድም በራሪ ያልኳችሁን ለምሳሌ አንድ ርዕስ አንድ እስኪ ለምሳሌ ምን ልህ ምስጢረ ቁርባን ብሎ አንድ ሰው መጽሐፍ ጻፈ፣ አዲስ መጽሐፍ ማለት ነው። ቃሉ የማን ነው? ንገሩኝ። እውነት የእግዚአብሔር ከሆነ የመጽሐፉ ሽያጭ አብዛኛው ገንዘብ ለማን ነው የሚገባው? ለቤተ ክርስቲያን ነበረ። ዛሬ ህንፃ የሚገነባ መኪና የሚነዳ በምን ገንዘብ ነው? ምክንያቱም መጀመሪያውኑ መጽሐፉ የሚጻፍበት ዓላማ፣ ስብከቱ የሚሰበክበት ዓላማ የመንፈስ ቅዱስ ነው ወይ ነው ጥያቄዋ። ለዛ እኮ ነው። ለምሳሌ መጽሐፍ ይታተምና ምርቃት ይባላል። እኔን የሚያስገርመኝ ነገር ምርቃት ይባልና ምርቃቱ ላይ መጽሐፉን የሚተች ሰው አያስገቡም። የሚያመሰግን ሰው ብቻ ነው የሚገባው። እርሜን ሁለት መጽሐፍ ልገመግም በወጣ ጫጫታ ተፈጥሮብኛል። እንደውም አንዱ ሰባኪ ምን አለ? አይ ለምን ትተቻለህ? እንደሱ እኮ ጥሩ አይደለም አለኝ። ለምን ስለው አንድ ሰው ልጅ ወልዶ ልጄን እይልኝ ብሎ ክርስትና ቢጠራህ አይ አይኑ አፍንጫው ብለህ አስተያየት መስጠት አይገባም አለ። ኧረ እንዴት ያለ ምሳሌ ነው ያመጣብኝ! እኔ እሱ ልጅ ምን አገባኝ? አይን ቢኖረው አፍንጫ ባይኖረው እኔን ይጎዳኛል? ንገሩኝ እንጂ ቤተክርስቲያን ይጎዳታል? ያ የተጻፈው መጽሐፍ እኮ ቤተክርስቲያን ጠላት እየሆነ ነው ስህተቱ። አሃ የማይመስል የጅል ምሳሌ ደግሞ አመጣብኝ። ወይ ደልኝ ወደዚያ ማሞ ሌላ መታወቂያው ሌላ ነው አባቶቻችን። ያ እንደው የማይገጣጠም ምሳሌ የጅል ነገር። እኔ እነግርሃለሁ፣ ገምግም ብለህ ከጠራኝ እስከ አፍንጫ እውነቱን ነግሬ ነው የምሄድ። አለ አልመጣም። እንኳን ሌላ ስብከት ባለፈው ነገራቸው አዲስ አበባ ሄዶ ስብከት አስተምረዋል። እኔ ደክሞኛል ላርፍ ነው የመጣሁ አልኩት። እባክህን እሺ ብዬ ስሄድ ግን መንገድ ላይ ዋናው አስተባባሪ እባክህን ቄሶችን፣ ሰባኪያን፣ በተለይ ጳጳሳትን እንዳትተችብን፣ ችግር እንዳትፈጥርብን። በልተው አላስተምርም። እንግዲያውስ እገሌ እንዳትነካብኝ ብሎ ነገር አለ እንዴ? ይሄ እኮ ነው የቸገረን። ይሄ እኮ ነው የቸገረን። እና አስተምረኝ ግን እንዳትተቸኝ፣ እገሌ እንዳትተችብኝ፣ እንዳትነካብኝ። ትልቅ በሽታ ነው። የዚህ ሁሉ ችግር መነሻ ከችግሮች ሁሉ ትልቁ አንዱ መነሻ ምንድን ነው ካላችሁኝ የገንዘብ ፍቅር። ቅዱስ ጳውሎስ ለጢሞቴዎስ ሲጽፍለት በ6:10 ላይ እንደነገረው አፍቅሮ ንዋይ ስርዋ ለኃጢአት፣ ገንዘብን መውደድ የኃጢአተኛነት ሁሉ የክፋተኛነት ሁሉ መሰረት ነው፣ ስር ነው። ስለዚህ የክፋታችን ሁሉ ስር እሱ ነው። ራሳችን ማለት ጌታ እኮ ጾሙን ሲጨርስ ሰይጣንን ሶስት ጊዜ ድል ሲነሳው ሶስተኛው ምንድን ነው? በፍቅረ ንዋይ አይደል የመጣበት? ገንዘብ በመውደድ። ጌታ ገንዘብን በመጥላት ነው ድል የነሳው። እሱ እናስተውለው። አጥፋውተው እና እንድናስተውለው የሚያስፈልገው ነገር ይሄ ነው ትልቁ ፍቅር። ለዛ ነው ስለ ፈውስ ስነጋገር ዛሬ እንፈውሳለን የሚለው አጥማቂ ነኝ ምናምንቴ ነኝ ምናምንቴ ነኝ። የሰው ልጅ ከእግዚአብሔር ዘንድ ለለ በጸጋ ፈውስ እቀብ ብሎ ቅዱስ ቀሌምንጦስ እንደተናገረው የፈውስ ሀብት ገንዘብ ላለው ሰው እንደማይሰጥ ይሄ መጽሐፍ በግልጽ ተናገረ። ምንድን ያሉት ሐዋርያት? ገንዘብ የለንም፣ ወርቅና ብር የለንም፣ ካለንን ግን እንሰጣለን። ያላቸው ምንድን ነው? እምነት። እምነትና ምግባራቸው ደግሞ እንዲፈውሱ ያስችላቸዋል። ለዚያ ነው ያን መጻጉዕን በኢየሱስ ክርስቶስ ስም ተነስና ተራመድ አሉት። ከ40 ዓመት በኋላ ከተወለደ ከ40 ዓመት በኋላ ተነስቶ ተራመደ። ፈወሱት፣ አዳኑት። እንዴት ነው ጥያቄው? እንዴት ቻሉ? ሐሰተኛውም ፈወስኩ ይላል። እውነትን ከሐሰት መለየት ከፈለክ በመጀመሪያ ደረጃ ጌታ ለሐዋርያቱ ወርቅና ብር አትያዙ ብሎ አዟቸዋል። እንደ ሐዋርያት ካልሆነ በቀር አንድ ሰው ማንንም ሰው መፈወስ አይችልም። ከሆነም የሰይጣን ነው፣ የእግዚአብሔር አይደለም። ደህና ዋላችሁ። ጸላዔ ሰናያት ሰዎችን ያማል አይደለም? ህመም ይፈጥራል አይደለም? ህመሙ እንደዳነ ማድረግ ይችላል አይችልም? ንገሩኝ እንጂ። አንዳንዴ የሰይጣንን ስልጣን ሁሉ የማናውቅ ይመስለኛል። የታመመ ማዳን እኮ ኧረ ተው ሰይጣን። እስቲ ሐኪም ዶክተሮች ያድናሉ አያድኑም የታመመ ሰው? ኧረ ንገሩኝ በሞቴ። አጥሚት ቅድም ጉንፋን አሻለ ብለን የለ በቃ ጉንፋን ስብርብር ያደረገ ሰው አጥሚቱን ጠጥቶ ጠጥቶ ብርቱ ሆኖ ተነስቶ ይሄዳል አይደለም? ዳነ። ምን ትለኛለህ? ዛሬ መድኃኒት የለውም የተባለ ነገር HIV ነበር አይደለም? አሁን HIV መድኃኒት ተገኝቶለት ሁለት ሰዎች ድነዋል ተብሎ ተነግሮናል። ሁለት ሰው ከHIV፣ አንድ አውሮፓ አንድ አሜሪካን ድነዋል። ሐኪም እንኳ ማዳን ከቻለ ታዲያ ሰይጣን ያቅተዋል ትላለህ? ለዛ ነው ወገኖቼ ታይታን የሚፈልግ ሰው፣ ለታይታ የሚለብስ፣ ለታይታ ድርጊቶችን የሚያደርግ፣ ገንዘብ የሚይዝ፣ ገንዘብ የሚሰበስብ ሰው እርሱ አጋንንት ያደሩበት ነው። ገንዘብን የሚወድ ሁሉ የክፋት መሰረት ነው ተብሏል። ጌታም በማቴዎስ ወንጌል ላይ ኢትክሉ ተቀንዮ ለክልኤ አጋዕዝት፣ ለሁለት ጌታ መገዛት አትችሉም። አንደኛው ጌታ የተባለ እግዚአብሔር ነው። ሁለተኛው ጌታ የተባለ ገንዘብ ነው። ሰው ገንዘብን ከወደደ ለእግዚአብሔር መገዛት አይችልም። ታዲያ ከገንዘብ ጋር እንዴት እንሆን ካላችሁኝ፣ ገንዘብ ሶስት አይነት መንገድ አለው። አንደኛው ጨርሶ መጥላት፣ ሁለተኛው በስርዓት ማስተዳደር፣ ሶስተኛው ጥፋት ነው። ደህና ዋላችሁ። አንደኛው ጨርሶ ከገንዘብ መራቅ፣ ሀብተ ፈውስ እግዚአብሔር በትክክል የሚሰጣቸው። እንዴ በዜና አበው እንደሚል ታሪክ አለ። ሁለት መነኮሳት ነበሩ። ዛሬ ምንኩስናን አብዝቼ አብዝቼ የምናገረው እውነተኞቹ መነኮሳት እንዳሉት ሁሉ አጭበርባሪ ብዙ አለ። እቤት የመጥቶ ገንዘብ ስጠኝ የሚለኝ መነኩሴ ሁሉ አሉ። የሚገርማችሁ ገንዘብ እንደሚለኝ ሲያውቅ ስለማውቅ በሩን ሲያንኳኳ ሲያንኳኳ ዝም እየሰማሁኝ፣ በሌላ ቢሆን እኮ ያስፈርድብኛል። ለምን እንግዳ ደጅህን እየጸፋ አለመክፈት ጥሩ አይደለም። እኔ ግን ከፍቼ ገንዘብ ሰጥቼው ገሃነም ከምከተው ባልከፍተው ይሻላል። ሲደክመው ይሄዳል መነኩሴው። ገንዘብ ይቺ ዓለም እንኳን ለመነኮሳት ለሌላውም ሰው እንኳን ከቀመሷት በኋላ ችግር ናት። እወቁ። አታስታውስም? የንታ ሊቀ ሊቃውንት አንድ ጊዜ ለመነኮሳት ወደ ከገዳም ሲመጡ የላመ የጣመ አታብሏቸው፣ ያችን ከቀመሱ በኋላ ገዳም መሄድ ፍላጎታቸው እውነታቸውን ነው። የእውነቴን ነው። አንድ የገጠመኝን ነገር ልንገራችሁ። ዋልድባ አብረንታንት ቋርፍ እየተመገበ የሚኖር አንድ 16 ዓመት የኖረ መነኩሴ ቤተሰብ ልጠይቅ ብሎ ከ16 ዓመት በኋላ መምጣት፣ ከቤት ትኩስ ትኩስ ሽሮ እየሰሩ ማብላት። ወር ቆየ፣ 2 ወር ቆየ። ኋላ ጨነቃቸውና እንዴ አንተ ሰውዬ አትሄድም እንዲህ ወደ ገዳም ብሎ ሲሉት፣ ኧረ እነቆኝ አልሄድም፣ ወደዚያ ቋርፍ አልመለስም፣ ቀረ እዚሁ ከተማ። አሃ በነገራችሁ ላይ ሽሮ ለምዳችሁ፣ እኔ አንድ ቀን ለመጀመሪያ ጊዜ ቋርፉን የቀመስኩ ጊዜ እኮ ናጠኝ ሊያስታውከኝ በጣም ከባድ እኮ። ገንዘብ ከኪስ ከገባች በኋላ እኮ በጣም ከባድ ነው። ምክንያቱም ለመነኩሴ ለአገልጋይ ገንዘቡ ጋር አብሮ ጋኔን ነው የሚገባ አብሮ፣ ከዛ በኋላ አይለቅህም። እና ሁለት ወንድማማቾች ነበሩ፣ በጣም ገድለኞች፣ በጣም የተቀደሰ ሕይወት ያላቸው፣ በፍቅር የሚኖሩ። መንገድ ላይ ሲሄዱ ድስት ሙሉ ወርቅ ፈሶ፣ ወርቅ ደህና ዋላችሁ። ምንድን ነው ያልኩ? ወርቅ ሲጠሩት ራሱ ወርቅ ነው አይደል? ወርቅ ሲጠሩት ራሱ ወርቅ ነው አይደል? ወዲያውኑ ትልቅ ወንድምየው ድንግጥ አለ። ፈጠን ፈጠን ብሎ ወደ ወርቁ ሄደ። ትንሽየው አይ ወንድሜ እኔን በወርቅ ለወጥከኝ ብሎ በጣም አዘነ። ልክ ወርቁ ያለበት ቦታ ላይ ሲደርስ እመር ብሎ ዘሎ ሩጫው ወርቁን ለማንሳት አይደለም፣ ሩጫው ብን ብሎ ጠፋ ላለማየት። ትንሽየው መጀመሪያ ላይ ጠርጥሮት ነበር፣ ኋላ ግን ደነገጠ።
ወርቁን እፍስፍስ አድርጎ ወስዶ ልብላ ልጠጣ አላለም፣ ገዳም ሰራበት። ደግ አረገ አላረገም? ደግ አረገ አይደለም? ግን የተጠቀመ እንዳይመስላችሁ። 40 ዓመት አበምኔት ሆኖ አገለገለ። በ40ኛ ዓመቱ ወንድሙ ያስበው ነበርና አንድ ቀን ቁጭ ብሎ አይ ወንድሜ፣ ያን ይህንን ወርቅ ዘለኸው ከምትሄድስ እኩል ተካፍለ ነው አንዳንድ ገዳም ብናንጽበት ኑሮ ብሎ ሲለው የእግዚአብሔር መልአክ ይሰማዋል፣ ከጎኑ ነው። አንተ ሞኝ፣ ወንድምህ እንኳን አሁን ያለበት የቅድስና ደረጃ ያኔ ዝል ሲል የዘለለበትን ማዕረግ አንተ በ40 ዓመት አላገኘኸውም አለው። መነኩሴ ከገንዘብ ጫፍ መድረስ የለበትም፣ ጫፉን መንካት የለበትም። ይሄ የመነኮሳት ኑሮ ይባላል። አንደኛው ከገንዘብ ጋር ያለ ግንኙነት፣ አንድ ሰው ከመነኮሰ ከሞተ በኋላ እንግዲህ እናታችን ያው የዚህ ስርዓቱ ይሄ ነው። እዚያ በኋላ ቤት እናት ነዎት ያስተዳድሩ ይሆናል፣ ሌላ ሌላ ነገር ይሆናል። እሱ manage አድርጎ ነፍስ አባትዎት ጋር እንግዲህ አንድ መነኩሴ ስለሆነ እዚህ የሚታየኝ ስርዓቱ ግን ይሄ ነው። የመጀመሪያው ትልቁ ስህተት ምንድነው? አንድ ሰው መንኩሶ ከተማ መቀመጥ አይችልም። ይህን ማወቅ አለባችሁ። መነኩሴ ከገዳም አሳ ከባህር አይወጣም። እያየ ገባበት አይደል የሚሉ አባቶቻችን። ይሄ የትምህርት እጥረት ስላለ ነው። አልፈርድም። እኔ በተለይ ከተማ ላይ ባሉ በእናት በአባቶቻችን ልፈርድ አይደለም፣ በሚያመነኩሰው ሰው ነው የምፈርደው። ስለዚህ አንደኛው ስርዓት እሱ ነው። ስርዓተ መነኮሳት አንደኛው የመናኝ ትምህርት ይባላል። ከገንዘብ ጨርሰህ ራቅ። ሁለተኛ ማስረጃ፣ አባ መቃርስ በገዳሙ እያለ አንድ የከተማ ሀብታም ሰው ሊጠይቀው መጣ። ልክ አባ መቃርስ ሰውየውን ሲያየው የወርቅ ካባ ለብሷል። አባ መቃርስ ሩጫውን ሄደ። ኧረ አባ ቆየኝ፣ ኧረ አባ ቆመኒ ቆመኒ እያለ ይከተለዋል። ኧረ መጨረሻ እፍ ሽማግሌ እኮ ነው አባ መቃርስ፣ የ90 ዓመት ሽማግሌ። መሮጥ ይሄኛው መሮጥ ያኛው መሮጥ አልደርስበታል። ለምን? አባ መቃርስ በጸጋ እግዚአብሔር በሰረገላ ብርሃን ነው የሚሮጠው። ኋላ ድክም አለው ይሄ ሰውዬ። አባ አባ አለው፣ ዞር አለው። ቁመኒ በእንተ እግዚአብሔር፣ በእግዚአብሔር ስም ይዤሃለሁ ቁም ብሎ አለው። አባ መቃርስ ምን ይል ጥሩ ነው? አነኒ እጐይይ በእንተ እግዚአብሔር፣ እኔም ስለ እግዚአብሔር አልቆምልህም እሸሻለሁ ብሎ ትቶት ሄደ። የማይገባ ነገር በእግዚአብሔር ስም ሲሏችሁ እኔም በእግዚአብሔር ስም ያልሰራው ነው አይደለም። በእግዚአብሔር ስም እገሌን ተሳደብ ቢሏችሁ መልሱ ምንድን ነው? እኔም ስለ እግዚአብሔር አልሳደብም። ቀላሉ ነገር እሱ። ኋላ ይሄኛው ሰውዬ ተስፋ አልቆረጠም። ሲሮጥ ሲሮጥ ጋሬጣ የወርቅ ካባውን ያዘበት። ካባውን ትቷት ሮጠ። ልክ ካባውን ሲተዋት አባ መቃርስ ቆሙ። ደረሰባቸው። አባታችን ስለ እግዚአብሔር ስሎት ያልቆመው አሁን ምን አስቆመውት አላቸው። ልጄ እየሮጥኩ እየሸሸሁ ያለሁት እኮ ከአንተ አይደለም ከለበስከው የወርቅ ካባ ነው። እንደገና ወደ ዓለም ልቤን ልትመልስብኝ ብሎ አሉት። ይሄ የምናኔ ትምህርት ነው። ሁለተኛው ከገንዘብ ጋር ያለን ኑሮ ደግሞ ገንዘብን manage ማድረግ። ሰው የፈውስ ሀብት የሚኖረው በዚህ በትልቁ ማዕረግ ሲገኝ ነው። ሰውን እስከ መፈወስ ጸጋ የሚኖረው። በነገራችሁ ላይ ሰውን መፈወስ የምትችሉ ነፍሳችሁ ተቀድሶ የነፍስ ቅድስና ለስጋ፣ የስጋ ቅድስና ለሌላው ነገር ሲተርፍ ብቻ ነው። ማለትም ሐዋርያትን ስታክሉ ነው። ሐዋርያትን የሚያክል ሰው ደግሞ በዚህ ዘመን የለም፣ ወደፊትም አይኖርም። በመጠኑ ትንሽ ትንሽ ጸጋ ያላቸው አባቶች ደግሞ በየበረሃው ወድቀው ያለቅሳሉ፣ ራሳቸውን ይደብቃሉ እንጂ በአደባባይ ጸብሎታ ኑ ልፈውሳችሁ እያሉ አይጠሩም። ኑ ልፈውሳችሁ የሚል ጋኔን ብቻ ነው። ስለዚህ ዛሬ አጥማቂ ነኝ እያለ የሚረብሸው በሙሉ በቁርጡ እንድታውቁት የሚያስፈልገው ነገር አጋንንት ያደረባቸው ራሳቸው ፈዋሽ የሚፈልጉ እንጂ እነሱ የፈውስ ባለቤቶች አይደሉም። አንድ ሰው ፈውስ ለመስጠት እንደ ሐዋርያት ወርቅሰ ወብሩር አልብየ፣ ወርቅና ብር የለኝም ማለት አለበት። ፍጹም መናኝ መሆን አለበት። ለዚያውም ፈውስ መደበኛ ስራ አይደለም። በአጋጣሚ በአንዳንድ ነገር ምክንያት የሚሰጥ ነው እንጂ ቁጭ ብለህ ዛሬ 30 ሰው ነገ 20 ሰው ምናምን እያደረክ እንደ መደበኛ ስራ የሚሰራ አይደለም። ይሄ ንግድ አይደለም። ሁለተኛው ገንዘብን manage ማድረግ ነው። ገንዘብን manage ማድረግ ማለት በሁለት ነገር ይገለጣል። አንደኛ ገንዘብን ግዛው እንጂ አይግዛህ፣ እዘዘው እንጂ አይዘዝህ ነው። ሁለተኛው የምታገኘውን ገቢ መጀመሪያ አስራት አውጣለት፣ ቀጥሎ ለነዳያን መጽውትለት፣ ከዚያ በተረፈ ለራስህ ተጠቀም። ይህ ኃጢአት አይሆንም። ሶስተኛው ለገንዘብ መገዛት ነው። ዛሬ ጠቅላላ አገልግሎታችንን የገደለው የበደለው እሱ ነው። ሐዋርያት ቅዱሳን ግን ወርቅሰ ወብሩር አልብየ፣ ካለኝ ነገር ግን እሰጥሃለሁ፣ ያለኝ ድሃ ነኝ፣ በዚህ ዓለም ድሃ ነኝ፣ ያለኝ ጌታ ኢየሱስ ክርስቶስ ብቻ ነው። ስለዚህ በጌታ በኢየሱስ ክርስቶስ ስም ተነስ አለው።
ተነሳ፣ ዳነ። ይሄ ፈውስ ይሄ ታምራት ተደረገለት። ስለዚህ የዛሬው የመጻጉዕ ትምህርት መሰረታዊው አንዱ ዓላማ ይሄ እንደሆነ እንድናስተውለው እንድናስተውለው የዚህ ትምህርት ርዕስ ወርቅሰ ወብሩር አልብየ የሚል ሆኗል። እግዚአብሔር አምላካችን ከፍቅረ ንዋይ ይለየን። ገንዘብን ከመውደድ ይልቅ ባልንጀራን መውደድን፣ ገንዘብን ከመውደድ ይልቅ ሀገርን መውደድን፣ ገንዘብን ከመውደድ ይልቅ እግዚአብሔርን መውደድን ይስጠን። በእውነቱ ዛሬ ከእግዚአብሔር ይልቅ ከወንድም ይልቅ ከሀገር ይልቅ ገንዘብን የሚወዱ ሰዎች የምንወድ ሰዎች ነን። ሀገራችንን ቤተክርስቲያናችንን ያጠፋናት በገንዘብ ተገዝተን ነው እዚህ ሁሉ ችግር ውስጥ የገባ ነው። በተረፈው ግን አንዲት መልእክት ነግሬያችሁ ልጨርስ። ብዙዎቻችን ያመን ይሆናል። በሽታ የስጋ በሽታ በራሱ መጥፎ አይደለም። አንድ ምሳሌ ልስጣችሁ። ቅዱስ ጴጥሮስ፣ ዛሬ ርዕሳችን ያደረግነው ቅዱስ ጴጥሮስ ድውያንን የሚፈውስ በጥላው እንኳን የሚፈውስ በጣም ከፍተኛ በሽታ ያለበት ሰው ህመምተኛ ነበረ። ሲያስተምር እየዋለ በበሽታ ሲሰቃይ የሚያድር ሰው ነው። ህመምተኛ ነው፣ ግን ህሙማንን ይፈውስ ነበረ። ህመም ጎጂ ነገር አይደለም። ግን ደግሞ ሰርተን እንዳንበላ ወጥተን እንዳንገባ፣ ለምሳሌ አሁን ጨጓራ የሚባል በሽታ አለ አይደለም? እንዳንጾም እንኳን የሚያስቸግር ፈውስን መፈለግ ኃጢአት አይደለም። ስጋን ለማዳን በሚል ግን እግዚአብሔር የማይወደው ስፍራ ሂደህ ያድነኛል ብለህ የማይሆን ሰው ጋር ብትጠለፍ ግን እሱ በስጋ በሽታ ላይ የነፍስ በሽታ ይጨመርልሃል። እግዚአብሔርን ትተህ ሰውን ታመልካለህ። ዛሬ አጥማቂ ናቸው የሚባሉ ሰዎች ታውቃላችኋል። ከእግዚአብሔር በላይ እነሱ ነው የሚመለኩት። እነሱ ናቸው የሚመለኩት። አሁን ለምሳሌ ጎንደርም ብትለው ባህር ዳርም በለው አዲስ አበባም በለው በዚህ በሌላም በገጠሩም በከተማውም ሰዎች ጸበሉ ይሄዱና አጥማቂው አባ ገሌ ከሌለ ተመልሰው ነው የሚመጡ፣ ወይ ደግሞ እሱ እስኪመጣ ይጠብቃሉ። ምክንያቱም የሚያድናቸው ጸበሉ አይደለማ። ማን ነው የሚያድናቸው? አባ ገሌ ነው። ነፍሳቸውን ይማር። በስልክ አይደል? ጸበሉ አላድን ብሎ እሳቸው በስልክ አይደል? እኔ ይቅርታ አድርጉልኝ፣ ይኸው ፊት ያለ ተነስ እስኪ አንዴ፣ እስኪ ዛሬ መቼስ አገልጋይ ነህ፣ ተነስ ቁም እስኪ። ይኸው ፊት የቆሙ ነው። የእሱ ወገን የሆነ አንድ ሰው ታመመ። ጸላዔ ሰናዕት ያስቸግረው ነበረ። ጸበል ታገለ ታገለ ታገለ፣ የለም። እንዲያውም ዳነ ይባላል፣ እዛ በኋላ ተመልሶ ይመጣል። ዳነ ይባላል፣ ተመልሶ ይመጣል። መጨረሻ ላይ ያለሳቸው በቀር ተባለና ስልክ ተደውሎ በስልክ ይገዝቱልኝ አይደለም። ይኸው ምስክሩ፣ ይህንን ያደረገው እሱ ነው። እዚያ በኋላ ተቆጥቼ እንግዲህ ትቶትም እንደሆነ እንዳልሆነም ራሱ ይወቅ። አመሰግናለሁ። ይኸው እያያችሁ ነው አይደለም? ዛሬ እኔ የሞተ ሰው ልወቅስ አይደለም፣ አርፈው ተቀብረዋል። እግዚአብሔር በቀኙ ያቆማቸው። እኔ በማንም ሰው ላይ ለመፍረድ አይደለም። ይሄ ግን የቤተክርስቲያን ትምህርት አይደለም። ተሸፋፍነን ነው። ለምን እንሸፋፈናለን? ለምን? ቅባ ቅዱስ በእጅህ እየዋኘ በጣትህ ትቀባለህ። ሰዎች ዘቢብ ብትበላ እኮ ትድናለህ ይሉሃል። ዘቢብ እየገዛ ትቆረጥማለህ አይደል? ይሄ አጋንንት ትምህርት ነው። ቅባ ቅዱስ በእጅ ተቀባ የሚል ሰይጣን ብቻ ነው። ዘቢብ ብላና ትድናለህ የሚልህ የአጋንንት ትምህርት ነው። ይህንን ያክል ኧረ መድኃኔ ዓለም፣ ኧረ መድኃኔ ዓለም ለእነሱ አይደለም ማዝን ለራሴ ነው። አንዳንዴ ምን አድርገህ ፈጠርኸኝ ያሰኛል አይደል? አማርረዋለሁ አንዳንድ ቀን ምን አድርገን የፈጠርከኝ መድኃኔ ዓለም፣ እንደሌላው አርፌ ብቀመጥ ለምንድን ነው እንደዚህ እንድቃጠል የምታደርገኝ? እንዳልተወው ያንተ ቃል ነው፣ ያንተ እውነት ነው። እንዳልይዘው ብቻ መቆም እኮ ይከብዳል ወገኖቼ። እግዚአብሔር ከጎናችን ቢሆንም ማምላክ ብትኖርም ብቻ መቆም እኮ ይከብዳል። ከስንቱ ጋር ነው ጠብ? ማን ነው ለእውነት የሚቆም? ቀላል አይደለም አሰልፎ። ሰሞኑን ለምሳሌ አባታችን ምንወዳቸው አባታችን አባ ገብረ ኪዳን የሆነ ትምህርት አስተምሮ እዛ ምክንያት የማይሰድባቸው ሰው እስኪ ንገሩኝ።
ማንም ተራ ውዳቂ ሰው አፉን እየከፈተ ይሰድባቸዋል። ያን ትልቅ ሰው ማለት ነው። እሰቡት። ሁሉም ሰዎችን ፍራቻ ነው። እኛማ ስድቡን ለምደነዋል። እኔማ ብሰደብ ምን ድንቅ ነው፣ የሚገባኝ ሰው ለሆንኩ። ሌላው ግን ይፈራል መሰደቡን። ቤተ ክርስቲያን ከመዝ ትብል ወከመዝ ትገብር አሐቲ ቅድስት ቤተ ክርስቲያን፣ አንዲቱ ቅድስት ቤተ ክርስቲያን እንዲህ ያለ ትምህርት የላትም። የምትለውም የምታስተምረውም ፈውስ ለፍጹማን ብቻ የተሰጠ ስራ ነው። ሰው በእጁ ቅባ ቅዱስ መቀባት ዘቢብ በልቼ እድናለሁ ካለ ይሄ ሰው ሃይማኖቱን ከካደ ነው ቁጥሩ። ቸሩ መድኃኔዓለም በቸርነቱ ይርዳን። ዛሬ ስንት ቀን ነው? 11። ተገናኝተን የነበረ በ27 ነው። በ28 ሰማዕቱ ቅዱስ ቴዎድሮስ ዓመታዊ በዓሉ ነበረ። የካቲት 28 ቀን አባታችን አባ ዮሐንስ ነበሩ። በ29 እናታችን ቅድስት ፍቅርተ ክርስቶስ ዓመታዊ የእረፍት በዓሏ ተከብሮላታል። ቅዱስ ቢላካሪዎስም ዓመታዊ በዓሉ ነበረ። በ30 መጥምቁ ቅዱስ ዮሐንስ ዓመታዊ በዓሉ ነበረ። መጋቢት 1 ቀን ቅዱስ ማቱሳላ እረፍቱ ነው። የሄኖክ ልጅ ከአዳም ስምንተኛው ቅዱስ አባት ቅዱስ ማቱሳላ፣ አረጋዊ ቅዱስ በርኪሶስ፣ ሰማዕታት ለእስክንድሮስ እና መርቆሬዎስ ዓመታዊ በዓላቸው ነበረ። በሁለት ከኃጢአት ተመልሶ እመቤታችንን ወዶ ንስሐውን ተቀብላ ከሽፍትነት ከዘማነት ከነፍሰ ገዳይነት መልሳ እመቤታችን ለንስሐ አብቅታ ገዳማዊ ሆኖ ይህንን ዓለም ንቆ እዩኝ እዩኝ ሳይል እግዚአብሔርን ደስ ስላሰኘ እመቤታችን መልአኩን ልካ ከሰማይ መልአክ ልካ ወደ እኔ አምጣው አለችው። ከነ ስጋ ወደ ሰማይ ወሰደችው እመቤታችን። ወዳጄ ደስ ስላሰኘኝ ስለወደድኩ ለጉብኝት ነው የጠራሁ አለችው። አሁን ጉብኝት መቼም ሰው ብዙ ሀገር ሄዳላ ለመጎብኘት። በዓለም አንደኛ ለመጎብኘት ደስ የምታሰኝ ሀገር ማን ናት? እንዴት ዋላችሁ? በዓለም አንደኛ ለመጎብኘት ደስ የምታሰኝ ሀገር ማን ናት? ኢየሩሳሌም። እናንተ ልብ እያገባችሁ ነው ማለት። አሜሪካ የት ሄዳ ነው? ላስ ቬጋስ፣ ያ የእብዶቹ መንደር። እብዱ ወደ እብዱ አይደለም፣ ባለጤናው ወደ ባለጤናው። ኢየሩሳሌም አላችሁ፣ ጥሩ ነው። በእውነቱ ግን ገነትን መጎብኘት እንዴት እንዴት ያለ እንደው ቅዱሳንን ትናፍቃላችሁ። እንደው እመቤታችንን ለማየት መልክአ ማርያም ስትደግሙ ለመልክኪ ላይ አርእኒ ገጸ ዚአኪ ማርያም ምዕረ፣ እመቤቴ አንድ ጊዜ እስቲ ልይሽ እንደ አንዲት ጊዜ ትላላችሁ። ኧረ ወይ እንዴት ዋላችሁ? ልባም ሰው እመቤታችን ሊያያት ይቻለዋል። ልባም ሰው ና ወደ ሰማይ አለችው። መልአኩን እስቲ ያስጎብኘው ጻድቃንን፣ ሰማዕታትን፣ ነቢያትን፣ ሐዋርያትን አለችው። ይወስደዋል። ይሄ ቅዱስ ሰው አዳም ነው እወቀው ይላል። ይባረካል ከሱ። ይሄኛው አቤል ነው፣ ይሄ ሴት ነው፣ ይሄ ሄኖስ ነው፣ ይሄ ሄኖክ ነው፣ ይሄ ኖህ፣ ይሄ ሁሉ አብርሃም፣ ይስሐቅ፣ ያዕቆብ እነዚህ ሁሉ እያለ አንድ ባንድ ሲያስጎበኝ ተው ወደዚህ ዙሩ። ባል ሀገር አይደላችሁ። አሁን መኪና ነው አይደለም? አሁን መኪና ለማየት ትዞራላችሁ። ስትወጡ መልቶላችሁ ላይ አይናችሁ እስኪፈስ ድረስ ማለት መኪና አለ እኮ። ሁላችሁ እኮ ነው የዞራችሁት። ደህና ዋላችሁ። አሁን እስኪ ይሄን የመሰለ ነገር የሰማይ ጉብኝት በቃ ለሰማይ ጉብኝት አትሆኑም ማለት ነው እናንተ። መድኃኔዓለም እንዲያው እኔን ኃጢአቴን ይቅር ብሎ እንዲያው እኔን ብቻ ያስጎበኘኝ ብዬ ልመኝ ነው። ስለ ሰማያዊ ጉብኝት የተነገረ እኔ በእውነቱ የትምህርት እዛ ይሄ ቅድም ያስነሳሁት ወንድማችን ጋር የምንኖርበት የነበረበት ቦታ አርማጭሆ ላይ ሳስተምር አንዲት ትልቅ እህት አለች። ወደ እሷ ፊቴን ዙሬ ነው የማስተምር። ምንም ኮሽ ቢል አትዞርም፣ ፊት ለፊት ናት። የሰማያት ነገር ሲመጣ ታለቅሳለች። የሚያስደስት ሲመጣ ፊቷ ብሩህ ይሆናል። የሚያሳዝን ነገር ሲመጣ ፊቷ ቅጭም ይላል። እሷን እያየሁ ሳስተምር ሰማይ ያለው ነው የሚመስለኝ፣ የእውነት ስለምታዳምጥ ማለት ነው። አሁን እስቲ ያስቡት፣ አብርሃም ይስሐቅ ያዕቆብን ስጠራ ትዞሩ ጭራሽ ዋኖቹን አርእስት አብርሃም ይስሐቅ ያዕቆብ እንዴት ያሉ ይመስሏችኋል? በምድር እያሉ እኮ አይደለም፣ በሰማይ ባለ ክብራቸው አስቧቸው። በአጸደ ነፍስ በገነት ጎበኘ። እነ ኢሳይያስን፣ እነ ኤርምያስን፣ እነ ዳንኤልን፣ እነ ሳሙኤልን፣ እነ ቅዱስ ሙሴን፣ ኧረ ምን የቀራለ? ሐዋርያትን ሁሉ ጎበኘ፣ ሰማዕታትን ሁሉ ጎበኘ። ኋላ ወደ እመቤታችን ዙፋን መልአኩ አምጣው አለችው። ወደ እመቤታችን ዙፋን አመጣ። ኋላ መጨረሻ ማንን የተመለከተ? ቅዱስ ዳዊትን። ምክንያቱም መጀመሪያ ሲጎበኝ ለምን ቅዱስ ዳዊት መንበረ ጸባዖት እግር የመላእክትን ምስጋና ስለሚመራ ቅዱስ ዳዊት ሲመጣ አላወቀው ማን እንደሆነ። ጽሙ ተንዠርጎ መጽሐፍ ምን እንደሚል ታውቃላችሁ? ከመብረቅ ሰባት እጅ የሚያበራ ካባ ለብሶ አየሁት ይላል። ደህና ዋላችሁ። መብረቅ አይታችሁ ታውቃላችሁ? ማንም ሰው መብረቅ እንደፍሮ ማየት አይችልም። ብልጭ ሲል ዓይንን ትጨፍናለህ እንጂ ታየዋለህ። ከዛ ከመብረቅ ሰባት እጅ የሚያበራ ካባ ለብሶ አየሁት። ጸጉሩና ጽሕሙ ሙሉ ሰውነቱን ሞልቶታል። ግርማው ያስፈራል። እና እመቤታችን አባቴ ብላ ጠራችው ይላል። ማን ነው ይሄ ሰው ብዬ ስል እግዚኦ እግዚእነ ጥቀ ተሰብሐ ስምከ በኩሉ ምድር፣ አቤቱ ጌታ ሆይ ስምህ በሁሉ ተመሰገነ ብሎ ሲያመሰግን ደናግል ልብሱን ሲዳሱ፣ መላእክት አብረው ሲዘምሩ፣ ሰማይ ልርገፍ ልርገፍ ሲል ምድር ስትናወጽ ተመለከተ። ዳዊት መሆኑን በቃሉ አወቀ። መዝሙር 8 ስለሆነ አወቀ። ከሱም ተባረከ። ተመልሶ መጣ። ታዲያ እመቤታችን ምን አለችው? ልጄ ጎርጎርዮስ የዓለም ሰዎች ምን አርጊያቸው ነው? ልጄ ምን አርጓቸው ነው? ነጋ ጠባ በደል ብቻ። ለምንድን ነው ንስሐ የማይገቡ? አንተን ግን በምን እመስልሃለሁ? የጠራች የነጻች የተቀደሰች ሰውነትህን በምን እመስላታለሁ? ውረድና ንስሐ ግቡ አታሳዝኑኝ በላቸው አለችው እመቤታችን። ወርዶ ሰበከ። ማን ሰማ? እንጃ። የቅዱስ ጎርጎርዮስ በረከቱ ይደርብን። አረጋዊው ቅዱስ መከራዊ ኢትዮጵያዊው አባ መክፈልተ ማርያም በዚያን ቀን ዓመታዊ በዓላቸው ነበር። በ3 እና አባ ቆዝሞስ በርፎኒዮስ፣ በ4 እናታችን ቅድስት ሃይመተ ሥላሴ ኢትዮጵያዊቷ መነኩሴ ቅድስቲቱ በጽኑ ገድል የኖረችው ኃጥአንን የምታማልደው እንደ ክርስቶስ ሰምራ ያለችው ቅድስት ሃይመተ ሥላሴ፣ ጠቢቡ ቅዱስ ሰሎሞን እግዚአብሔር የወደደው የቅዱስ ዳዊት ልጅ አባቱን የመሰለ ልባም አስተዋይ። እኔ ቅዳሴ ላይ ዲያቆናት ዝውቱ ላይ በተባሪው እየተቀባበለን ስንል እኔ ግርም ይለኛል። ደህና ዋላችሁ። አሁንም ወደዛ ናችሁ። ተውቦ ልቡና ለዳዊት፣ ለቅዱስ ዳዊት ምን ተሰጠው? እየሰማችሁኝ አይደለም? ለቅዱስ ዳዊት ምን ተሰጠው? እያሳያችሁ እኮ ነው በእጅ። ልክ ህፃናትን ድሮ አስኳላ አንድ ሲደመር አንድ ስንት ነው እያላችኋቸው እንጃ ይላሉ። እንደዚህ አድርግ። ለዳዊት ምን ተሰጠው ንገሩኝ እስቲ። እንዲያው ልቡና እንለም። እኔ አዝናለሁ ጌታዬ፣ እኔ ባሪያህ እንዲያው ልቡና ብትሰጠኝ ምን አለ እንዲያው ልቡና። አሁን አንዳንዱ ሰው እንዲህ አንተ ልብ የለህም እንዲህ ይላል። ዋይ ምን ልብ አለን ደግሞ። ያ የውሻና የአህያ ታሪክ አለ አይደለም? አህያይቱ ስትል እንደ ዘንድሮ አንዳንዱ ዲያቆን ብሎ ይላል። ልብ የሌለው ዝም ብሎ ድምፅ ማጉያ ሲያገኝ የሚፎገላል ዝም ብሎ ድምፅ ማጉያ ስታገኝ አያውረግርግህ፣ ዝም ብለህ ነው መቀደስ። ድምፅ ያማረልኝ ብለህ አትጩህ። ፍትሐ ነገሥት ይላል ኢትክላ በሕቁ 300 አትጩህ አብዝተህ አላ ዘምር በመጠን ቀስ አድርገህ ጩህ እኮ ነው የሚልህ። ድምፅ ማጉያውን እስከ አንቃሩ ትከፍትልኝና ትላለህ ዝም ብለህ በቃ። አህያይቱ በልታ በልታ ወዳ ሲሞላ ልጮህ ነኝ አለችው። ተይ ተይ የጅብ ስፍራ ነው አላት። ጅቡ ሰይጣን ነው። አህያዋ አንተ ወይኔ ኖን ይሆናል አይታወቅም። ተይ አለ። አይ አይ ግድ የለህም አይሰማኝም ብላ አንድ ጊዜ ለቀቀችው። ጅቡ ሰማ፣ ግን አቅጣጫው ጠፋው። አሁንም በልታ በልታ ሁለተኛ ሞቅ አላት። ልደግም ነኝ አለች። አይ ተይ ይቅርብሽ አላት። አይ አይ ችግር የለውም አለችው። ደገመችው። አሁንም በልታ በልታ ጠገበች። አሁንም ሶስተኛ አማርኛ አለት። አይ አንደኛው መጥሪያ፣ ሁለተኛው ማቅረቢያ፣ ሶስተኛው መበያ ነው ይቅርብሽ። ለካ ጅቡ በአንደኛው አቅጣጫው ጠፍቷል፣ በሁለተኛው አቅጣጫውን አግኝቶት እዛው ደርሶ ለካ ወዲህ ወዲህ እየተቀበዘበዘ ነበር። ሶስተኛ ስትደግም መጥቶ ጉሮሯ ለቀም ጣላት። ወትሮውኑ እኮ ደግሞ እንደ ጥርስ ልብ ቢኖራትም ጥሩ ነበር አይደለም? እዚህ በፊት ሰምታችኋል። ገጠር ላይ ነው ተብሎ ሰምቻለሁ። ጅብ ከበረት ሲገባ ማለት እዛ ከምንድን ነው የሚባል ከዚህ ከጉሮኖ ሲገባ በድንጋጤ ጉሮሮውን ትይዘዋለች አህያይቱ፣ ጅቡን ማለት ነው። ሙሉን ሌሊት ይዘው አድራለች። ጅቡ እኮ ከሞተ በጣም ሰዓት አልፏል። ጉሮሮውን ትይዘዋለች። ግን ባለቤቱ መጥቶ ኧረ ለቀቂ፣ ኧረ ወዴት ብትለቀው ብለቀው ይበላኛል ነው። በግድ አስለቀቃት። ከዚያ ፈርጥጣ ጉድጓድ ገብታ ሞተች። ደግሞ እኮ ገላው እኮ ነው። ከዚያ ሲበሉ እሷ ሳሯን ስትግጥ ቆርጥ ቆይታለች። ውሻው ርቦት ኖሯል። ሲበለት የአህያው ስጋ ልቧን ላጥ አድርጎ ጎርሶ ውሻ ተደብቆ ዝም ብሏል። ኋላ ሲቆጠር መጉደል አንድ ቁጥር ሲቆጠር መጉደል አንድ። አሃ ምንድን ነው የጎደለ? ኧረ የጎደለም የለም ይላል ውሻ። ጅብ ኧረ የጎደለ አለ ጎሎብኛል። ለምን ያውቀዋል፣ ሁልጊዜ ሲበላ አይደል የሚለው። ኋላ ሲቆጠር ምን ጎደለ? ልብ የለም። አሃ ልብ ነው የሌለው፣ ልቧ የት ሄደ ብሎ ሲሉ አይ አያጅቦ ወትሮውኑ ልብ ቢኖራት መች ይሄ ሁሉ ይፈጠር ነበር፣ ልብ እኮ የላትም ብሎ አለ ይባላል። እውነቱን ነው። ልብ የለንም እኛ፣ ልቢቱ የለችም። እና ተወ ልቡና ለዳዊት፣ ለዳዊት ልብ ተሰጠው። ወጥበብ ለሰሎሞን፣ ጥበብ ማስተዋል ለሰሎሞን ተሰጥቶታል። እግዚአብሔር ለመሪዎቻችን ልቡናውን ለኛ ማስተዋሉን ለመሪዎቻችን ይስጥልን። በምኞት ግን አይሆንም፣ ተውት። መድኃኔዓለም እንዲያው በቸርነቱ ይማረን ለሁሉም። ቅዱስ ሰሎሞን ዓመታዊ ዕረፍት በዓሉ ነበረ። እነ ቅዱስ አኖሊዮስም ነበሩ። በአምስት ጻድቁ አባታችን ገብረ መንፈስ ቅዱስ። ገብረ መንፈስ ቅዱስ አንዲት ነገር ብቻ ልንገራችሁ። ጻድቁ ገብረ መንፈስ ቅዱስ አንድ ቀን መንገድ ሲያልፉ አርኬው ምን ይላል? አብ በዘባኑ አለ። እግዚአብሔር አብን ስፈልገው ከገብረ መንፈስ ቅዱስ ጀርባ ላይ አገኘሁት። ወልድ በዘባኑ፣ ወልድንም በመንፈስ ቅዱስ በዘባኑ፣ አብ ወልድ መንፈስ ቅዱስ ተገኙ ጀርባ ላይ። ለምን ቢሉ ገብረ መንፈስ ቅዱስ ከምድረ ከብድ ወደ ዝቋላ ሲሄዱ ሶስት ሽማግሌዎች ቁጭ ብሎ አዩ። አይ ልሰወራቸው በለ ሲሉ ተማኅፀነ በመንበሩ ለእግዚአብሔር፣ በእግዚአብሔር ዙፋን ተማጽነናል፣ እባክህ አትሽሽ አሉት ሶስቱ ሽማግሌዎች። ሄደ ሲያቸው ሽማግሌ እንዲያው በጣም ነጭ በነጭ ጽም ያላቸው ጠጉራቸው ሁሉ ነጭ የሆነ ምንድን ነው የምትፈልጉ ሲላቸው ስለ እግዚአብሔር ዙፋን፣ የእግዚአብሔር ዙፋን የሚላት እኮ እመቤታችን ነው። ስለ እግዚአብሔር ዙፋን ብለህ አንዳንድ ምዕራፍ እዘለን። ገብረ መንፈስ ቅዱስ የዚያን ጊዜ እኮ 400 ዓመታቸውን እዘለን፣ እሺ ምን ችግር አለ ብሎ አንዱን አዝለው እዚያ መውሰድ እና እያዘሉ ሲወስዳቸው አንዱ ምን ይላቸዋል? አንተ ሽማግሌ አደከምን አይደል? ከጀርባ ላይ ተቀምጠን ምግብ አትበላ ውሃ አትጠጣ ብሎ ምስጢራቸውን ተናገሩ። አሃ ምስጢሬ እንዴት አወቁ ብሎ ኋላ ወስደው እናንተ መዓዛችሁ ደስ የሚያሰኝ ሶስት ሽማግሌዎች ከየት ነው የመጣችሁ ብሎ ሲሏቸው በዚያው ላይ እንደ መብረቅ ብርሃን ከፊታቸው ወጣ። እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ፣ እዚያው ላይ አንድነት ሶስትነት። ምክንያቱም ያዘሏቸው ሶስቱ ስላሴ ነው። ገብረ መንፈስ ቅዱስ ድፍት ብለው ወደቁ እዚያው ደንግጠው። ጌታ አንስቶ ድስስ አደረጋቸው። በሌላ ጊዜ በፈቀድከው ቀን እንደዚሁ እታያለሁ ብለው ስላሴ ተሰውረዋል። ስለዚህ ምን አለ? አብ በዘባኑ ወልድ በዘባኑ መንፈስ ቅዱስ በዘባኑ ዘሐዘልዎ በኪዳኑ። ኋላ ግን ምን አለ? ያዘላቸው ማለቱን ትቶ ያዘሉት አለ። አዛይ ማን ነው? ገብረ መንፈስ ቅዱስ ነው ስላሴ? ሁሉን የሚያዝሉ ስላሴ ናቸው። ገብረ መንፈስ ቅዱስ አቡየ ሰለስተ ገጻተ ዘይዜኑ፣ ምስጢረ ስላሴን የሚገልጥ ገብረ መንፈስ ቅዱስ ነው። አባከየ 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 ስኑ በኢትዮጵያ ዘተቀብረ በድኑ፣ ምድረ ከብድ ላይ በተቀበረ ስጋው ምክንያት በኢትዮጵያ ብርሃኑ ተገለጠ ይላል። የጻድቁ በረከት ይደርብን። እናታችን ቅድስት አውዶክስያ፣ አባታችን አባ ሰረባሞን፣ አባ ግርማኖስ፣ ጻድቅ ገብረ መስቀል፣ ስምዖን አቅሌስያ፣ አባ ዘመደ ብርሃን ብዙ ቅዱሳን ዓመታዊ በዓላቸው ነበረ። በስድስት ሰማዕቱ ቅዱስ ዲዮስቆሮስ፣ ጻድቁ አባ ዘሩፋኤል፣ ቅዱስ ቴዎዶሲዎስ ሰማዕቱ ሊቁ፣ በሰባት ጻድቅ ንጉሥ ቴዎድሮስ፣ ሰማዕታት ፊልሞን ወአብላኒዮስ፣ ቅዱስ ቴዎዶጦስ፣ በስምንት ቅዱስ አርያኖስ፣ ቅዱስ ዮልዮስ እና ሐዋርያው ቅዱስ ማትያስ፣ በዘጠኝ ቅዱስ ኩትን ሐዋርያ ወጻድቅ፣ እነ እንድርያኖስ ሰማዕታት፣ በ10 ዕፀ መስቀል ቆስጠንጢኖስ እሌኒ፣ እንደዚሁም ጻድቁ የዲማ ጊዮርጊሱ አባ ተከስተ ብርሃን። ዛሬ በ11 ሰማዕቱ ቅዱስ ባስሊኦስ፣ ሰማዕቱ ቅዱስ ቴዎቄጤኖስ፣ ሰማዕቷ ብጽዕት እስክንድራ፣ እንደዚሁም ጻድቁ ከዘጠኙ ቅዱሳን የአቡነ አረጋዊ ጓደኛ አባ አሌፍ ዓመታዊ በዓላቸው ተከብሯል። ነገ ቅዱስ ድሜጥሮስ ከቅዱስ ሚካኤል ጋር ይከበራል። በ13 ሁለቱን ቅዱሳን መቃርሳት እንድትዘክሩ አደራ ትላለች ቅድስት ቤተክርስቲያን። ስለ አባ መቃርስ ብላችሁ ያን ቀን እያወቁ አለመዘከር በራሱ ጌታ ተናግሯል። እናንተን እያወቀ የማያከብራችሁ ሰው ባልተፈጠረ በተሻለው ነበር ብሎታል። የአቡነ ተክለ ሃይማኖትና ገብረ መንፈስ ቅዱስን የወለዱ እነ አባ መቃርስ ናቸው። አባ መቃርስን አስቀድሞ ማክበር ይገባል። ስለዚህ በ13 ከቅዱስ ሩፋኤል ጋር አባ መቃርስ እንድናከብራቸው ስደታቸው ነው። ይችን አደራ እንላቸዋለን። ቸሩ መድኃኔዓለም መዋዕለ ጾሙን ይባርክልን፣ መዋዕለ ጾሙን ይቀድስልን። ከመጀመሪያው ከደዌያት መካከል አንዲት ሳልጠቅሳት የቀረዋት ጥላቻ ትልቅ የሕሊና ደዌ ነው። ስለ ቤተ ክርስቲያን ተከላከሉ፣ ስለ ሀገር ተጋደሉ፣ ግን ማንንም አትጥሉ። ማንንም ጌታ የሚጠሏችሁን ውደዱ ብሎናል። ውደዱ ማለት ግን ቤተክርስቲያንን ሲያፈርሱ ዝም በሉ፣ ሀገር ሲያፈርሱ ዝም በሉ ማለት አይደለም። ተከላከል። ምኒልክ ጣሊያንን የተዋጉት ጠልተውት አይደለም፣ ሀገር ሊያጠፋ ስለሆነ ነው። ጠልተውት እንዳልሆነ የታወቀው ከማረኩት በኋላ ጮማን የጋበዙት፣ አርደውን የጋበዙት እንድታውቁት፣ አላሰቃዩትም ከማረኩት በኋላ። ስለዚህ ጠላትህን አትጥላው፣ ግን ሀገርህን ቤተክርስቲያንን ተከላከል። ቸሩ መድኃኔዓለም መዋዕለ ጾሙን ባርኮ ለብርሃነ ትንሣኤው በቸር ያድርሰን። ስማቸውን ከጠራን ካልጠራን ቅዱሳን ጸጋ በረከት ያሳትፈን። ለምስጋና እንነሳ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ኢያስተኀፍረነ፣ ለሰብሖተ ስሙ ያንቅሐነ፣ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት እስመ ለዓለም ምሕረቱ ነሀብ ሎቱ ስብሐተ ወአኮቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኮት ወይሰባሕ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። አውሎግሶን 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 በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ፣ ቁልቁለት ለወረዱ፣ እርጥብ ለጤሰባቸው፣ ደረቅ ለነደደባቸው፣ ለረዱ ለተራዱ፣ ለዘከሩ ላዘከሩ፣ ስመ እግዚአብሔር ስመ ማርያም ድንግል ስመ ቅዱሳን ለጠሩ ሁሉ እግዚአብሔር አስበ ቅዱሳን ይሰብልን። ጸሎተ እግዝእትነ ማርያም እንበል። ሰላም ለኪ እንዘ ንሰግድ ለኪ ንግሥተ አድኅኖ ማርያም ምነነ አስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ። እስመ ርእየ ሕማመ አላመቱ። ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ሕሊና ልቦሙ። ነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን ወአጽገቦሙ በረከቱ ለርኁባን ወፈነዎሙ ዕራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክነ ቀድስነ አንጽሕነ እግዝእትነ ፍትሕነ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን። ኦ መዝገበ በረከት መዝገበ ቅድሳት መዝገበ ንጽሕ መዝገበ ርኅራኄ መዝገበ የዋሃት ባርክነ በእዴኪ በከመ ባረክኪዮ ለኤፍሬም ፍቁርኪ በበረከተ ወልድኪ በአብ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ለዓለመ ዓለም። ሰላም ለአብ ወለወልድ ቃሉ ወለመንፈስ ቅዱስ ሰላም ዘአካሎሙ አካሉ ለማርያም ሰላም እንተ ተሳተፈት ስብሐተ እሉ ሰላም ለመላእክቱ ለማህበረ በኩር ኩሉ ጽሑፋነ መልክ ወስም በሰማይ በላዕሉ። ሰላም ለክሙ ማህበረ መላእክት ትጉሃን፣ ሰላም ለክሙ ማህበረ ነቢያት ቅዱሳን፣ ሰላም ለክሙ ማህበረ ሐዋርያት ፍናዋን፣ ሰላም ለክሙ ማህበረ ሰማዕታት ወጻድቃን፣ ሰላም ለክሙ ማህበረ ሥላሴ ጉቡአን፣ ወሰላም ለማርያም ዘእሳት ክዳን፣ ሰላም ለክሙ እንጦንስ መቃርስ አቤ ሲኖዳ ገብረ መንፈስ ቅዱስ ለባርኮትነን ውስተ ጽርሐ ዛቲ መቅደስ ተክለ ሃይማኖት አኖሬዎስ ኤዎስጣቴዎስ ሳሙኤል ተክለ አልፋ በብኑዳ ኪሮስ። ሰላም ለያሬድ ስብሐተ መላእክት ለህዋጼ እንተ አይረገ በልቡ ህሊና መንፈስ ረዋጼ ለትምህርተ መጽሐፍ ገባ ማበ ኮነ ነፋጼ በብዙ ጻማ ዛልቦ ሁጻጼ መልዕልተ ጉንደ ኦም ነጺሮን ዘየዐርግ ዕፄ ነአሃቤ ዳዊት ንጉሠ እስራኤል በዓለ መዝሙር ሰናይ ወጥዑመ ቃል ታለበወኒ ነገሮ ፍካሬ ኩሉ አምሳል ከመ ሰብሖ ለእግዚአብሔር ልዑል ከመ ወድሳ ለማርያም ድንግል እንዘ ጸር ወእብል ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ ሰአሊ ለነ ቅድስት። ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ይዕቀበነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለነፍሳተ ሙታን ያድኅኖን እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለነፍሰ አቡነ መርቆሬዎስ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለነፍሰ አቡነ ኤፍሬም ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለቤተ ክርስቲያን ቅድስት ወለሀገሪትነ ኢትዮጵያ ለመካናቲነ ደብረ መድኃኒት ወደብረ ገነት ወመንበረ መንግሥት ይዕቀቦን እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለአግብርታ ወለአእማታ ይኩነነ ከመ ወልታ። በጸሎትሽ ወበስእለትሽ ለአበው ንጹሐን ለቅዱስ ኤፍሬም፣ ለአባ ሕርያቆስ፣ ለአባ ጊዮርጊስ፣ ለአባ ሳሙኤል፣ ለቅዱስ ደቅስዮስ፣ ለያሬድ ማሕሌታዊ፣ ለአባ ኪሮስ፣ ለአባ መብዓ ጽዮን፣ ለአቡነ ዘርዓ ያዕቆብ፣ ለብፁዕ ገብረ ክርስቶስ፣ ለቅዱስ ዮሐንስ አፈወርቅ፣ ለአባ ጽጌ ድንግል፣ ለአባ ዮሐንስ ዘደማስቆ፣ ለአባ ሳሙኤል ዘደብረ ቀልሞን፣ ለቅዱስ ዮሐንስ ወልደ ነጎድጓድ፣ ለቅዱስ ቄርሎስ አምደ ሃይማኖት፣ ለአቡነ አቢብ፣ ለንጹሐት አንስት፣ ለክቡራን ሐዋርያት የተለመንሽ ድንግል እመቤታችን ለእኛም ተለመኝን። ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ፍቅርሽን መዓዛሽን በልቦናችን ሳይልን አሳድሪልን። ቸሩ መድኃኔዓለም የታመሙ ወገኖቻችን እንዲፈውስልን፣ የሞቱትን እንዲምርልን፣ ሕያዋን እንዲጠብቅልን የአባታችን የመርቆሬዎስን የአባታችን የኤፍሬምን የእህታችን የወለተ ገብርኤልን ነፍስ በአብርሃም በይስሐቅ በያዕቆብ አጠገብ እንዲያኖርልን እኛንም ለንስሐ ሞት እንዲያበቃን መዋዕለ ጾሙን ባርኮ ከብርሃነ ትንሣኤው በቸር እንዲያደርሰን ለጸሎት በቆማችሁ ጊዜ አስቡን አትርሱን ያሉንን ወልደ መድኅንን፣ ወለተ ጻድቅን፣ አጸደ ማርያምን፣ ወለተ ገብርኤልን፣ ሂሩተ ገብርኤልን፣ ወለተ መድኅንን የቅድስት ሥላሴ ልጆቹን ሁሉ በቸርነቱ እንዲያስብልን ሰላም የዋለን ቸሩ መድኃኔዓለም ከእመቤታችን ጣዕመ ፍቅሯን ከንጹሐን በረከት ከፍሎ በኃይለ መስቀሉ ጠብቆ በሰላም እንዲያሳድረን ቅዱስ ስሙን አቡነ ዘበሰማያት ብለን እንጥራ። ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። የአብ የወልድ የመንፈስ ቅዱስ ምሕረት በረከት ሰላም የወላዲተ አምላክ የድንግል ማርያም በረከት የአባቶቻችን የአብርሃም የይስሐቅ የያዕቆብ የሙሴ የአሮን የዳዊት የሰሎሞን በረከት የቅዱስ ሚካኤል የሰንበተ ክርስቲያን በረከት በዚህች ዕለት መታሰቢያ የተደረገላቸው የቅዱስ ገላውዴዎስ፣ የቅዱስ ፋሲለደስ፣ የቅዱስ ኢያቄም፣ የቅድስት ሐና፣ የቅዱስ ያሬድ ካህን፣ የአባ ሐራ ድንግል ጻድቅ በረከት፣ የአባ አሌፍ፣ የቅዱስ ባስልዮስ፣ የቅዱስ ቴዎቄጤኖስ፣ የቅድስት እስክንድራ በረከት፣ የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት፣ የደናግል፣ የመነኮሳት፣ የቅድስት ቤተ ክርስቲያን በረከት፣ የቅዱስና የንጹሕ መስቀሉ በረከት በምናምን በእኛ ላይ በሁሉ ሕዝበ ክርስቲያን በሀገራችን ኢትዮጵያም ላይ ዛሬም ዘወትር እጥፍ ድርብ ይሁን። ለጸሎት ስለነበረን ጊዜ ቸሩ እግዚአብሔር አምላካችን ስሙ የከበረ የተመሰገነ ይሁን፣ የተመሰገነ ይሁን። ያው እንደ ዘወትሩ ሁሉ አብይ ጾምን ከጸሎቱ ከጾሙ ከስግደቱ ባሻገር ምጽዋት መቼስ ያለንበትን ጊዜ የምታውቁት ነው። የስደት የመከራ ዘመን ነው። ያው ደጋግሜ ተናግሬ ያለው ደርሶ እስከምናይ ድረስ እውነት አይመስልምና ገና ወደፊት ከባድ ጊዜ የመጣም ስለሆነ እንዲያው እግዚአብሔርን መለመን፣ በተለይ እግዚአብሔር ፈጥኖ የሚሰማው የድሃ ጩኸት ነውና የተራበ የተጠማ ሰው ጩኸት ነው ፈጥኖ የሚሰማውና ግፍ አንስራ። ግፍ አንስራ ማለት እቤታችን የተረፈ ነገር እያለ የተራበ ሰው አይኑር። ብዙ ሰው ጋር የሚያጣላኝ የማያስማማኝ ነገር አንዱ ይሄ ነው። ለመቼ ለማን ተብሎ እንደሚከዘን አላውቅም። ስለዚህ የድሃ ጩኸት የበለጠውን እግዚአብሔር እንዳይሰማን እንድንጣላ ስለሚያደርገን ምጽዋቱን አደራ አደራ እንላችኋለን። በሰላም አስጀምሮ በሰላም ያስፈጽመን ቸሩ መድኃኔ ዓለም። እንቅፋት ሳይመታን፣ እሾህ ሳይወጋን፣ ኃጢአት ሳይሰለጥንብን፣ በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜው ወደየቤታችን ለፍጻሜው ተስፋ ወደምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ረፍት ከአባቶቻችን ርስት በቸርነቱ ያድርሰን። ዝክሩን እየቀመሳችሁ ሂዱ። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን። ምናልባት አንዲት የተረሳች እዚህ መስቀል አደባባይ ላይ በሚቀጥለው ቅዳሜና እሁድ እኛም የምንገናኘው ከ2 ሳምንት በኋላ ስለሆነ በ25 መሆኑ ነው መሰለኝና መስቀል አደባባይ ላይ በ17 እና በ18 የዕቅበተ እምነት ጉባኤ ለኦርቶዶክሳውያን በሙሉ ተዘጋጅቷል። እሱን ለወንድም ለእህቶቻችሁ እያዳረሳችሁ ቆዩና ሁሉም ሰው ወደ መስቀል አደባባይ መጥቶ ያው ትናንትና ዛሬ ባህር ዳር እየተካሄደ ነው የሚገኘው። ስለሚቀጥለው ሳምንት ደግሞ እዚህ ጎንደር ነው የሚሆነው። እሱን እያሰባችሁበት እንድትቆዩ ቤተክርስቲያን አደራ ትላችኋለች ማለት ነው። በሰላም ያሳድረን። ጸጋ ነሣእነ ወሕይወተ ረከብነ፣ ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር፣ ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። እግዚአብሔር ይስጥልን። አይ ሰዓት ስለመሸ ሂዱ። ወንበሩን የምትሸከሙ ልጆች እንዳትረሱት።